رجل على المأمون يعيذه፣ አንድ ዳዒ ወደ መእሙን ወደሚባለው ከሙስሊሙ ነገስታቶች ውስጥ ወደ ሆነው ገባና ዳዕዋ ሊያደርግለት ነው። ኮስተር ብሎ ምን አለው? قال اتق الله أيها الظالم الفاجر፣ አንተ በዳይና ግፈኛ መንግስት ሆይ አላህን ፍራ አለው። فكان مأمون ذا فقه وعلم፣ መእሙን ይሄ ንጉሱ ዓሊም ነበረና ምን አለው? يا هذا፣ አንተ ሰው ሆይ፣ إن الله بعث من هو خير منك إلى من هو شر مني فأمره بالرفق። አላህ سبحانه وتعالى ካንተ የተሻለን ዳዒዎችን ከኔ ወደ ተሻለ ወደ ከፋ መጥፎ ሰው ሲልክ በእዝነት ዳዕዋ እንዲያደርጉ ነው ያዘዘው። بعث موسى وهارون وهما خير منك إلى فرعون وهو شر مني وقال፣ አላህ سبحانه وتعالى ከኔ ወደ ከፋ ንጉስ ፊርዓውን ሙሳና ሃሩንን፣ እነሱ ደግሞ ካንተ የሚሻሉ ነብዮች ናቸው፣ እነሱን ወደ ፊርዓውን ሲልክ አላህ ግን በእዝነት ዳዕዋ እንዲያደርጉ ነው የነገራቸው። ለዘብ ባለ ቃል ምን አላቸው? فقولا له قولا لينا፣ ለዘብ ያለ ለስለስ ያለ ቃል ተናገሩት ነው ያላቸው። አንተ ምን ብለህ ነው እንዲህ የምትለኝ አለው። ረአይት ዳዕዋችን ላይ እንዴት እንደምንሳሳት እና ሰዎችን በሪፍቅ ለዘብ ልባቸው መኮርኮር እንድንችል ለስለስ ባለ ቃል መናገር አለብን። የነቢያቶችንም ቁርአን ላይ ታሪካቸውን የተመለከትን እንደሆን ይህን ነገር ሲደግሙት እናያለን። وهذا نوح ينوح على ابنه፣ ነቢላ ኑህ ልጃቸው ከሚሰምጡት ሰዎች ጋር እንዳይሆንባቸው ምን ብስል ይጠሯቸዋል። ለዘብ ቃለ ቃል يا بني اركب معنا፣ አንተ ልጄ አንተ መናጢና ተሳፈር አላሉት። አንተ ልጄ ሆይ እኛ ጋና አብረህ ተሳፈር እንድትድን። وهذا لقمان يترفق بابنه፣ ሉቅማን ነቢዩላህ ሉቅማን عليه السلام ልጃቸውን ምን ብሎ ልጃቸውን ያናግሯቸዋል? يا بني لا تشرك بالله يا بني أقم الصلاة፣ ያ ልጄ አመካከራይ ልቡን መንካት ትችላለህ። الرسول يدعو إلى الرفق፣ ነቢያችን صلى الله عليه وسلم ሐዲሳቸው ላይ ሪፍቅን እዝነትን እንድንጠቀም ያዙናል። يقول النبي عليه الصلاة والسلام كما رواه مسلم من حديث عائشة، አይሻ ባስተላለፋቸው صحيح مسلم የተዘገበው ሐዲስ ላይ ምን ይላሉ? قال إن الله رفيق፣ አላህ አዛኝ ነው፣ يحب الرفق እዝነትን ነው የሚወደው። ويعطي على الرفق ما لا يعطي على العنف፣ አመፅ ላይ የማይሰጠውን ድል ጥሩ ነገር ሪፍቅ ላይ እዝነት ላይ ይሰጣል። وما لا يعطي على ما سواه፣ ከእዝነት ውጭ በማይሰጣቸው ነገር ላይ አላህ سبحانه وتعالى ጥሩን ነገር ሪፍቅ ላይ ይሰጣል። ዳዕዋ ላይ ሪፍቅን እዝነትን ከተጠቀምክ አላህ የተሻለ ድል ይሰጥሃል ከአመፀኝነትና ዱላን ከምትጠቀም ይልቅ። يقول ሌላ ሐዲሳቸው ላይ ምን ይላሉ? إن الرفق لا يكون في شيء إلا زانه፣ ሪፍቅ እኮ እዝነት ከአንድ ነገር ላይ አይደበለቅም ያስዋበው ቢሆን إلا زينه ያሳመረው ቢሆን እንጂ። ولا ينزع من شيء إلا شانه፣ ከምንም ነገር ላይ አይነሳም አስቀያሚ ያደረገው ቢሆን እንጂ። رواه مسلم። ስለዚህ ዳዕዋችን ላይ እዝነትን መጠቀም አለብን። አላህ سبحانه وتعالى ዳዕዋችን ይባርከው ዘንድ በዳዕዋችን ውጤት እናይ ዘንድ። ነቢያችን صلى الله عليه وسلم የሚገርም ሐዲስ ሲናገሩ ምን ይላሉ? إذا أحب الله عبدا አሉ። ሁላችሁ ስሙት ወላሂ በተለይ ዳዕዋ ላይ የምንንቀሳቀስ ወንድሞች፣ إذا أحب الله عبدا አላህ አንድን ባሪያ ሲወደው أعطاه الرفق እዝነትን ይሰጠዋል። ረሒም ነው፣ ለማክፈር አይቸኩልም። እከሌ ሙብተዲ ለማለት አይቸኩልም፣ ያዝናል፣ ረፊቅ ነው። ስለዚህ ዳዕዋችን ሪፍቅ ላይ መገንባት ይኖርበታል። والرسول يدعو إلى اليسر፣ ሌላው ዳዕዋችን መገንባት ያለበት ማግራራት ላይ መገንባት አለበት። የቁርአንን ሙሉ አስተምህሮት የረሱል صلى الله عليه وسلم ሙሉ አስተምህሮት የዳሰስን እንደሆን ረሱል በማግራት ላይ ያዙናል፣ ጠበቅበቅ ማድረግ እንደሌለብን። وعن أنس رضي الله عنه أن النبي صلى الله عليه وسلم قال፣ أنس ባስተላለፉት ሐዲስ ላይ ነቢያችን عليه الصلاة والسلام ምን አሉ? ሰለዋት እያወረዳችሁ ነው። على نبينا وحبيبنا محمد صلى الله عليه وسلم ምን ይላሉ ነቢያችን? يسروا ولا تعسروا፣ አግራሩ አታጠባብቁ፣ بشروا ولا تنفروا፣ ሰዎችን አበስሩ አታስበርግጓቸው፣ ولا تنفروا። አይሻ رضي الله عنها እናታችን አይሻ ባስተላለፋቸው ሐዲስ ላይ ምን ይላሉ ነቢያችን صلى الله عليه وسلم? አይሻ ስለሳቸው ባህሪ ስትናገር ما خير رسول الله صلى الله عليه وسلم بين أمرين قط፣ ነቢዩ እኮ ከሁለት ነገር ላይ አይማረጡም إلا أخذ أيسرهما ما لم يكن إثما። ነቢዩን ሁለት ነገር አማራጭ ሲቀርብላቸው ገሩን ነው የሚመርጡት፣ ጥብቅብቅ ያለውን አይደለም፣ ገሩን ነው የሚመርጡት። ما لم يكن إثما ወንጀል እስካልሆነ ድረስ ግን ማግራራት እያልክ ደግሞ መስመር መልቀቅ አይደለም። ደንበር አለው ኢስላም። ግን ኢስላም የተገነባው ምን ላይ ነው? وما جعل عليكم في الدين من حرج። ዲን ላይ አላህ መጨነቅን አላደረግም፣ ገር ነው ያደረገው። ገርነት ላይ ነው እስልምና የተገነባው። ስለዚህ ዳዕዋችን ገርነትን የተላበሰ መሆን አለበት። ለሰው ሁሉን ሐራም ሐራም ስትለው ከኢስላም እንዲበረግግ ነው የምታደርገው። ኢስላም የጭንቀት ዲን ነው የምታስመስለው። ሶስተኛው ዳዕዋችን ረሕማ እዝነት ላይ መገንባት አለበት። الداعية رحيم ይላሉ ዑለሞች። ዳዕያ ወደ አላህ የሚጣራ አዛኝ መሆን አለበት። لأن رسوله بعث رحمة للعالمين። ምነው የሱ ነቢይ የሱ አስተማሪ ረሱላችን ነቢያችን صلى الله عليه وسلم ለዓለም እዝነት አድርጎ ነው የላካቸው አላህ። يقول الله تعالى አላህ ቁርአን ላይ ምን ይላል? وما أرسلناك إلا رحمة للعالمين። አንተን እኮ ሙሐመድ ለዓለማት እዝነት አድርገን እንጂ አላክነህም፣ እዝነት ትሆን ዘንድ ነው የላክነህ። ዳዕያ ለፍጡራን አዛኝ መሆን አለበት። ولقد عبر رسول الله صلى الله عليه وسلم عن نفسه ودعوته بإيجاز مؤجزة። ነቢዩ صلى الله عليه وسلم እጠር ባለ መልኩ የተላኩበትን ዓላማ በሁለት ቃል አስቀመጡት። ምን አሉ? ኢነማ አና ረሕመቱ ሙህዳአ፣ እኔ እኮ ቅናቻና እዝነት ነኝ። አይ የረሱል ባህሪ ምንድነው? ረሕመቱ ሙህዳአ፣ እዝነትና ቅናቻ ናቸው። عن جرير بن عبد الله رضي الله عنه قال: قال رسول الله صلى الله عليه وسلم: من لا يرحم الناس لا يرحمه الله. متفق عليه. لسوች የማያዝን አላህ سبحانه وتعالى ለሱ አያዝንለትም። في حديث آخر يقول عليه الصلاة والسلام، ሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ምን ይላሉ? الراحمون يرحمهم الرحمن። ሁላችሁ አስተንትኑት ይህን ሐዲስ። አዛኞችን አላህ ረሕማን አዛኙ ጌታ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء። መሬት ላይ ላሉ ፍጡራን እዘኑ ከሰማይ ያለው ጌታችሁ ያዝንላችሁ ዘንድ አሉ። رواه الترمذي وأبو داود وقال حسن صحيح አሉት الترمذي። إذن መሬት ላይ ላለ ፍጡር ማዘን አለብን። ሐቂቃ ለፍጡራን እንዳለ መጨነቅ አለብን፣ ማዘን አለብን ከሰማይ ያለው ጌታችን ያዝንልን ዘንድ። ነቢያችን صلى الله عليه وسلم ሌላ ሐዲታቸው ላይ የሚገርም ሐዲስ ሲናገር ምን ይላሉ? وعن أبي موسى رضي الله عنه قال: قال النبي صلى الله عليه وآله وسلم: لن تؤمنوا حتى ترحموا። እናንተ እኮ ኢማናችሁ የተሟላ አይሆንም እስክታዝኑ ድረስ አሉ። ሰሃቦች ምን አሉ? قالوا يا رسول الله كلنا رحيم፣ የአላህ መልእክተኛ ሆይ ሁላችን እኮ አዛኝ ነን አሉ። ነቢያችን صلى الله عليه وسلم ምን አሉ? إنه ليس برحمة أحدكم صاحبه። እኔ እኮ ማለት የፈለግኩት አንዳችሁ ለጓደኛው የሚያዝነውን ማለት አይደለም። ወላኪነሃ ረሕመቱን ዓማ፣ ሁሉን ያዳረሰ እዝነት ማለቴ ነው። ለእንስሳው ማዘን አለብህ፣ ለካፊር ጎረቤት ማዘን አለብህ፣ ለፍጡራን ማዘን አለብህ። ይህን እስካላደረጋችሁ ድረስ ኢማናችሁ ሙሉ አይደለም። ለን ትኡሚኑ አሉ ነቢዩ صلى الله عليه وسلم። ዑለማ ምን ይላሉ? ለካፊር እንኳ ማዘን አለበት ሙስሊም ይላሉ። يقول أحد العلماء: ينبغي للمسلم إذا رأى الكافر أن يتمنى إسلامه رحمة به وشفقة عليه أن يدخل النار. አንድ ሙእሚን አንድን ካፊርን ሲያይ እስልምና ሊመኝለት ይገባል። ለምን? ለሱ በማዘን በመራራት፣ ምነው ከነኩፍር ከሞተ ጀሃነም ሊገባ ስለሚችል፣ ጀሃነም ውስጥ በቀጥታ ስለሚገባ አሳዝኖት እስልምናውን ሊመኝለት ይገባል። ካፊር ስታይ ካፊር እድናለሁ ብሎ عاملة ناصبة ሰርተው እንዳልሰሩ ነው የውመል ቂያማ የሚሆኑት። ልክ ካፊር ስታይ ማዘን አለብህ። ምነው እስልምናን በተቀበለ ረሕማ ውስጥህ ሊሞላ ይገባል ይላሉ ይሄ ዑለማ። ስለዚህ በዳዕዋ ህይወታችን ላይ እዝነት መላበስ አለብን። ወደ ኢስላም የምንጠራውን ሰው በእዝነት ልንጠራው ይገባል፣ ልናዝንለት ይገባል። ነቢያችን صلى الله عليه وسلم ታሪክ የአንድን ነብይ ታሪክ ይዘግቡልናል። ይህ ነብይ ህዝቦችን አላህ ወደ ህዝቦቹ ላከውና ብዙ ጊዜ ዳዕዋ አደረገ። ህዝቡ አልቀበልህም አለው። ከዚህም አልፈው ደበደቡት። ይህን የአላህ ነቢይ ጅብሪል እየወረደ የሚያናግረውን ነቢይ ቀጠቀጡት በድንጋይ፣ ፊቱ ሁላ ደማ፣ አካሉ ተቆራረጠ። አላህ ለአሁን ለኛ ኡመት ነው እንጂ በላን ያላወረም ከማውረድ ያቆመው ላለፉ ነቢያቶች ነቢይ ይላካል፣ እምቢ ካሉ አላህ በላ ነው የሚያወርደው። ይህ ነቢይ በላ ወርዱ ህዝቦቹ እንዳይጠፉበት ዱዓ ማድረግ ጀመረ። ደሙን እየጠረገ ይላሉ اللهم اغفر لقومي فإنهم لا يعلمون። አላህ ጌታዬ ሆይ ለህዝቦች ዘንላቸው፣ ማያውቁ ሆነው ነው፣ ማራቸው፣ እንዳትቀጣቸው ይል ነበር። ረአይቱም ረሕማ፣ እንዴት አይነት እዝነት ነው! ዳዕዋችን ሐቂቃ በእዝነት የተላበሰ መሆን አለበት። የነቢያችን ስ ሰለም እዝነት ደግሞ የአላህ የሚገርም ነው። ነቢያችን ስ ሰለም የመካ ህዝቦች ዳዕዋቸውን አልቀበል ሲሉ ጣኢፍ ወዳሉ ህዝቦች ዳዕዋ ሊያደርጉላቸው ሄዱ። ታሪኩን ለአኢሻ ሲዘግቡላት ምን ይላሉ? ከወገኖችሽ እኮ ዳዕዋ ላደርግ ጣኢፍ አካባቢ ስሄድ የጣኢፍ ህዝቦች ህፃንና እብድ ልከው በድንጋይ አስቀጠቀጡኝ ይላሉ። ከዛ ራሴን ስቼ ይላሉ ነቢዩ ስ ሰለም፣ ያ አላህ፣ ራሴን ስቼ አንገቴን ደፍቼ ስሄድ ቀና ስል ቀርነ ተዓል የሚባለው ቦታ ላይ እንደደረስኩ فإذا بسحابة أظلتني፣ ከላይ ያጠለለች ደመና ተመለከቱ። ከዛም ጅብሪልን አየሁት። ጅብሪል አናገረኝ፣ አንተ መሐመድ ሆይ፣ አላህ እኮ ህዝቦች በአንተ ላይ የፈጸሙትን በደል ተመልክቷል። የተራራውን መላይካ ከጎኔ አብሮ ልኮታል። የፈለግከውን እዘዘው፣ ቅጣት ላይ ሊፈጽምልህ ይችላል አላቸው። ይህም የተራራው መላይካ ፈናዳኒ ጠራኝ አሉ። አንተ መሐመድ የፈለግከውን እዘዘኝ፣ ከፈለግ ከጣይፍ ህዝብ መሃል ያሉት ጥግ ያሉትን ሁለቱን ተራሮች አጣብቄ ህዝቦች እንዳለ ላጥፋቸው እዘዘኝ፣ ትእዛዝህን ብቻ ነው የምጠብቅ አላቸው። ነቢዩ ስ ሰለም ረሒም አይደሉ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ምን አሉ? ቃለ ላ ወአርጁ አን ዩኽሪጀ አላሁ ሚን አስላብህም መን ያዕቡዱሁ ወላ ዩሽሪኩ ቢሸይአ። ላ፣ እንዲጠፉም አልፈልግም። አላህ ስብሓን ወተዓላ ከነዚህ ሰዎች ዘር፣ ከነዚህ ህዝቦች ዘር ውስጥ አላህን በብቸኝነት የሚገዙት በሱ ምንም ሽርክ የማይሰሩ ህዝቦችን ዘሮችን ያወጣልኛል ብዬ ተስፋ አደርጋለሁ፣ አልፈልግም አሉ ነቢያችን ስ ሰለም። ረሕመቱን ሙህዳ። ልክ እንዳሉትም አላህ ቃላቸውን እውን አደረገው። ከ10 ከ12 ዓመት በኋላ መካን ከፍተው ሲገቡ አፍዋጀን በጀማዓ ከሰለሙት ውስጥ የጣይፍ ጎሳዎች አንዱ ነበሩ። ከሰለሙት በጀማዓ ገብቶ ነበር ህዝቡ። ወረአይተ الناس يدخلون في دين الله أفواجا፣ በጀማዓ ነበር ህዝቡ እየገባ የሰለመው። ከነዚህ እስልምናን ከተቀበሉ ጎሳዎች ውስጥ አንዱ የጣይፍ ህዝቦች ነበሩ። የነቢዩን ረሕማየ انظر إلى الرسول ودعوته بالرفق والرحمة والموعظة الحسنة። እስኪ ወደ ነቢዩ ስ ሰለም ህይወት አንዷን ታሪክ እናንሳና እንየው፣ ነማዚጅ እንደ ሞዴል ነቢያችን ስ ሰለም እንዴት በእዝነት በሪፍቅ በማግራራት ጥሩ በሆነ ግሳጼ ዳዕዋ ያደርጉ እንደነበር። ነቢያችን ናቸው። ለቀድ ካነ ለኩም ፊ ረሱልላሂ ኡስወቱን ሐሰና፣ የእሳቸውን ጎዳናም ተከተሉ ተብለናል። እስኪ እንዴት ነበር አደራረጋቸው? ዛተ የውሚን ነቢዩ አንዴ መስጅድ ውስጥ ቁጭ ብለው ሰሓቦችን ዳዕዋ እያደረጉ እያስተማሩ እያለ አንድ አዕራቢ ገባ፣ አንድ ገጠሬ ገባና ከመስጂዱ በጥግ በኩል ቆሞ ሽንቱን መሽናት ጀመረ። ሰሓቦች ተቆጡ። ያን ሁላ በረሃ ጥሎ መጥቶ መሽና ያጣ ይመስል እንደ ሽንት ቤት የነቢዩን የተከበረ መስጂድ እሳቸው ባሉበት ቦታ ላይ አለ ሐድረትህ ሸሪፍ ሽንቱን ይሸናል። ሰሓቦች ተቆጡ። ይህን የእምነት ቦታቸውን ለማራከስ ተነሳ ብለው ሊመቱት ሲነሱ ነቢያችን ስ ሰለም ምን አሉ? ላ ቱዝሪሙህ አይ ላ ተቅጠዑ በውለተህ፣ ተውት፣ አትቁረጡት ሽንቱን ተውት ይጨርሳሉ። ቢተውት ኑሮ ይሄ ሰው ሲያባሩት መስጂዱን ነበር የሚያደርሰው። ነቢዩ ሐኪም ናቸው። ላ ቱዝሪሙህ ተውት ይጨርሳሉ። ይህ ሰው እነዛ ተነስተው ሊመቱት እንደነበር አይቷል። ነቢዩም የመለሱት መልስ ሲከታተል ሽንቱን እየጨረሰ ነበርና ሲያበቃ ወጣ፣ ውዱእ አደረገ። ነቢዩ ያን ነገር ውሃ እንዲደፋበት ይመጣዋል አፈሩ አሉ። ተደፋበት፣ አፈሩ መጠጠው። ከዛም ውዱእ አድርጎ ገባና ሶላት ከነቢዩ ስ ሰለም ጋር ሰገደ። እንደጨረሰ እጁን አንስቶ አንድ ዱዓ አደረገ። ምን አለ? اللهم اغفر لي ومحمدا ولا تغفر معنا أحدا አለ። አላህ ሆይ እኔና መሐመድን ብቻ ማረን፣ ከኛ ጋር ማንንም አብረህ እንዳትምር አለ። እነዛ ሊመቱት ተነስተው ነበራ። ነቢያችን ስ ሰለም ለም የተዓመል ማአሁ ቢዛከ ልመንሀጅ ልቀዲም፣ እንደ ድሮውም ኮስተር ብለው እነዛ ሊያናግሩት በፈለጉት ቋንቋ አላናገሩትም። ለዘብ አሉና ምን አሉት? ለቀድ ተሐጀርተ ዋሲዓ፣ ሰፊውን አጠበብከው። ወላሁ የቁል ወረሕመቲ ወሰዓት ኩለ ሸይ፣ አላህ እዝነቴ ሁሉን ያዳረሰ ነው እያለ ምን ነው አጠበብከው? እነሱ ሳብረው ቢገቡ ምን አለበት አሉት። ረአይቱ ምን ዳዕዋ ቢረሕማ፣ እንዴት አድርገው አደብ እንደሚያሰዙት ተመለከታችሁ። هذا هو رسولنا። እንዲህ ነበሩ እንግዲህ ነቢያችን ስ ሰለም። ስለዚህ እሳቸው ደግሞ የኛ ሞዴል ናቸው። በዳዕዋችን ላይ እሳቸውን ፈለግ ልንከተል ይገባል። ገር በረሕማ በዝነት ህዝቡን ነው ልንጠራው የሚገባ።
ዑለማዎች ግን ምን ይላሉ? وللأسف الشديد አሁን ግን በዘመናችን በጣም የሚያሳዝነው ተኻለጠት أخلاق الجهاد بأخلاق الدعوة፣ የዳዕዋ ስነ ምግባር ከጂሃድ ስነ ምግባር ጋር ተደባለቀ ይላሉ። ምን ማለታቸው ነው? أخلاق الجهاد ስለ ጂሃድ ላይ የታዘዝ ነው ነቢዩን አላህ ያዘዛቸውን ብሎ ነው። يا أيها النبي جاهد الكفار والمنافقين واغلظ عليهم ነው ያላቸው። አንተ ነቢይ ሆይ ሙናፊቆችና ካፊሮችን ታገላቸው፣ ኮስተር በልባቸው ብሏል። ዳዕዋ ላይ ግን ምን አለ? أخلاق الدعوة ግን አላህ ምን ብሎ ነው የተጣራው? وقولا له قولا لينا وادع إلى سبيل ربك بالحكمة والموعظة الحسنة፣ ለዘብ ባለ ቃል ተጣራ። الله أكبر። አሁን ግን ተደባለቀ ይላሉ ዑለሞች። የጂሃዱን ስነ ምግባር ዳዕዋ ላይ ያመጣዋል። ይህ ካፊር ይህ ሙሽሪክ እያለ ነው ዳዕዋ እንኳን የሚሰጠው፣ ገብቶ ዕቃ መስበር ነው። ይህ የጂሃድ አኽላቅ ነው እንጂ የዳዕዋ አኽላቅ አይደለም ይላሉ ዑለማዎች። የዳዕዋ አኽላቅ بالموعظة الحسنة፣ የሰዎችን አቅል ፍጥራቸውን አጢፋቸውን ልታናግር በምችልበት መልኩ ለዘብ ማለት ይጠበቅብናል ኢንሻአላህ። ይህን ያደረግን እንደውም በአላህ Subhanahu Wa Ta'ala ፍቃድ ውጤታሞች እንሆናለን። እንግዲህ በዳዕዋ መንሃጃችን ላይ አንድ ወደ አላህ መንገድ የሚጣራ ሰው ሊላበሰው የሚገባ ስነ ምግባር አለ። አኽላቁ ዳዕያ። ዳዕያ አስለን ወደ አላህ መንገድ ለአላህ ዲን የሚሰራ ሰው ላቡደ አን የኩነ ሙሕተሪቀን ቢአምሪ ኡመቲ፣ በኡማው ጉዳይ በዲኑ ጉዳይ የሚጨነቅ መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም በዳዕዋው ጉዳይ በዚህ ኡመት ጉዳይ ያዝኑ ያለቅሱ ነበር። ሐታ አላህ Subhanahu Wa Ta'ala ቁርአን አውርዶ ተው እስኪላቸው ድረስ፣ አላህ እስኪያስጠነቅቃቸው ድረስ ሱረቱል ከህፍ ላይ አላህ ምን ይላቸዋል? يقول الله تعالى الله من ይላል? باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። አንተ እነሱ ከዚህ እምነት አፈንግጠው በመሄዳቸው እምቢ በማለታቸው ነፍስህን ልታጠፋት ይፈራልሃል አላቸው አላህ። ጭንቀትህ ምንድነው? ተው እስኪላቸው ድረስ። በሌላ አያት ሱረቱ ሹዓራ ላይ ምን ይላቸዋል? ለዓለከ ባኺዑ ነፍሰከ አላ የኩኑ ሙእሚኒን፣ አላመኑልኝም ብለህ ነፍስህን ልታጠፋት ነው እንዴ ይላቸዋል አላህ Subhanahu Wa Ta'ala። ይጨነቁ ነበር ረሱል። እኔ ሐቅን ይዤ መጥቼ፣ እኔ ብርሃን ይዤ መጥቼ እንዴት የሰው ልጅ ጀሃነም ይገባል? ያዝኑ ነበር አለይሂ ሰላቱ ወሰላም። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ለተወሰነ ወራት ተቋርጦባቸው አላህ Subhanahu Wa Ta'ala ሊያበስራቸው ሱረቱ ዱሓን ጅብሪል ዓለይሂ ሰላም ይዞ ወረደ ቁርአን። በዛ ሊያበስራቸዋል። ወዱሓ ወለይል ኢዛ ሰጃ። እንግዲህ በዱሓ መጣ፣ በብርሃን ሌሊቱን በተገፈፈ ጊዜ እንግዲህ የተቋረጠው ወህይ ተቀጥሏል። ማ ወደዐከ ረቡከ ወማ ቀላ፣ አላህም አልተወህም አላሰናበተህም። ቁረይሽ የሚያወሩት ወሬ ዝም ብለው ነው እያለ አላህ ሲያጽናናቸው ቆየና ምን አላቸው? ሌላ ሊያበስራቸው ወለሰውፈ ዩዕቲከ ረቡከ ፈተርዳ፣ ለወደፊት አንተ ሙሐመድ አላህ Subhanahu Wa Ta'ala የምትወደውን ነገር የሚያስደስትህን ነገር ይሰጥሃል የውመል ቂያማ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም እያለቀሱ ምን አሉ? ቃለ ያ ረቢ ፈከይፈ አርዳ ወረጁሉ ሚን ኡመቲ ዩዓዘቡ ፊ ናር፣ ጌታዬ እንዴት እኔ ለወደፊት ደስተኛ ወዳለው ከኡመቶች ውስጥ አንድ ሰው ጀሃነም ውስጥ እየተቀጣ እንዴት ልደሰት እችላለሁ ጌታዬ? ጭንቀታቸው ኡማው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ኡማ እንዴት በአጠቃላይ ጀነት ይገባል? የአላህን ማርታ እንዴት ያገኛል? አላህን እንዴት ሊያውቀው ይችላል ነበር ጭንቀታቸው። ኢብኑል ቀይም ዐለይሂ ረህመቱላህ፣ ኢብኑል ቀይም መዳሪጁ ሳሊክ የሚባለው ኪታባቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም ሶስት ወይም አራት አይነት ለቅሶ አላቸው ይላል። የለቅሶ አይነታቸው አንደኛው ከአላህ ፍራቻ የሚያለቅሱት ነው። ሌሊት ተነስተው እንቅልፋቸውን ትተው ስጁድ ላይ ተደፍተው የሚያለቅሱት ነው። ደዒኒ ያ አኢሻ አተዓበዱ ሊረቢ፣ አኢሻ ናተኛ አብረኝ ስትላቸው ተይኝ አኢሻ ባክሽ ጌታዬን ልገዛበት እያሉ ጺማቸው መሬቱ እስኪርስ ድረስ የሚያለቅሱት ለቅሶ አላቸው ይላሉ። ሁለተኛው ለቅሷቸው እንደኔም እንዳንተ እንደማንኛውም ሰው ለሰው አጢፍየን የሚያለቅሱት ነው። ለምሳሌ ጃዕፈር ሞተ ሲባል እንባ ወጣቸው። ኢብራሂም ልጃቸው ሞተ ሲባል እንባቸው ፈሰሰ በጉንጫቸው። ነጃሺ የሀበሻው ንጉስ ሞተ ሲባል ረሱል እንባቸው ጉንጫቸው ፈሰሰ። ይህ ለቅሶ ሁለተኛ አላቸው አለ ኢብኑል ቀይም። ሶስተኛው ለቅሷቸው ግን ለኡማው የሚያለቅሱት ነው። ይሄ ኡማ እንዴት ነው ወደ ጀነት የሚገባው? ይሄ ኡማ እኔ ተልኬለት ጀሃነም ሊገባ ነው? ኡመቲ ነበር ጭንቀታቸው።
ወላሂ በጣም ነው የሚገርመው። ልክ የረሱልን ክስተት ለማወቅ መርካቶ ላይ ይወጣ፣ ወላሂ ስንት ሺህ ህዝብ ይነግዳል፣ ይሸጣል። ይህ ሁላ ሰውን ሂዳያ አላገኘም። ይህ ሁላ ጀሃነም ሊገባ ነው። ወላሂ ትክክለኛ ሙእሚን ልቡ ያዝናል፣ ይጨነቃል። ረሱል ሰለላሁ ዐለይሂ ወሰለም የውም አልቂያማ ቀብር መጀመሪያ አወሉ መን ተንሸቁ ሊየ አልአርድ ለእኔ ነው ይላሉ። መጀመሪያ መሬት የምትሰነጠቅልኝ ተሰንጥቆላቸው መሬት እንደወጡ ነቢዩ ስ ሰለም አይሻ የታለች፣ ፋጡማ ልጄ የታለች አይሉም። ያ ረቢ ኡመቲ ኡመቲ፣ ጌታዬ ህዝቦቼ ወገኖቼን ነው ምልህ። ያ ሙሐመድ ረጋ በል፣ ገና መክሉቅ እኮ አልተነሳም ይባላል። ኡመቲ ያ ረብ፣ ህዝቦቼ ወገኖቼ የት ናቸው ጌታዬ? ይህ ነበር የረሱል ስ ሰለም ጭንቀት። ሐቂቃ ዳዕያ ወደ አላህ ጎዳና ላይ የሚጣራ ሰው፣ በአላህ ጎዳና ላይ የሚሰራ ሰው የኡማው ጉዳይ ሊያስጨንቀው ይገባል። ነስርም ያገኘው ያኔ ነው። ነቢያችን ስ ሰለም ሐዲስ ላይ ምን ይላሉ? መን ለም የህተም ቢአምሪ ልሙእሚኒ ሙስሊሚን፣ በሙስሊሞች ጉዳይ የማይጨነቅ ሰው ፈለይሰ ሚንሁም፣ እሱ ከነሱ አይደለም። አንተ እዚህ ሆነ የፍልስጤም ጉዳይ ካላስጨነቀ፣ አንተ እዚህ ሆነ ሌላ ዩኒቨርሲቲ ላይ ሂጃብ የተከለከሉት የሙስሊሞች ጉዳይ ካላስጨነቀ፣ በረሃ ላይ በረሃብ የሚያልቀው ሙስሊም ካላስጨነቀ ከነሱ አይደለህም አንተ፣ ሙእሚን ሙስሊም አይደለህም አንተ ይላሉ። ስለዚህ ዳዕያ ሙሕተሪክ ነው፣ የኡማው ጉዳይ ይጨነቃል። ዳዕያ ወደ አላህ መንገድ የሚጣራ ሰው ጠቡ ከበሽታው ጋር እንጂ ከበሽተኛው ጋር አይደለም። ተግባባን? አንድ ዶክተር አላማው ምንድን ነው? በሽታውን ገሎ በሽተኛውን ለማዳን ነው። አሁን እኛ በተገላቢጦሹ ነው የምንሰራው። በሽተኛው መሞት አለበት ነው እያልን ያለ ነው። ይሄ ሙሽሪክ መጥፋት አለበት። ላ ሽርኩ እንዲጠፋ ነጥለህ ለማጥፋት ነው መጣር ያለብን። ዳዕያ እንደ ዶክተር ነው፣ በሽታውን ነው የሚያክመው፣ በሽተኛውን አይደለም። ኢንሻአላህ በሽታውን ለማጥፋት ነው የሚጥረው። ዳዕያ የኡማው ጉዳይ ሊያስጨንቀው ይገባል። እንደ ዶክተር ሊጨነቅ ያን በማዳር ላይ ማሰብ ማስተዋል ይኖርበታል። ኢንሻአላህ ነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪካቸውን የተመለከትን እንደሆን እንደዛ ከጎናቸው ሆነው ብዙ ዳዕዋ ላይ ያገዟቸው አቡ ጣሊብ አጎታቸው አቡ ጣሊብ ሊሞቱ ሲሉ ይሄ አንዴ ዳዕዋ አድርጌለታለሁ፣ አንዴ ሑጃ ቁሜበታለሁ፣ ይበቃዋል አላሉ። ሞት አፋፍ ላይ እያሉ ረሱል ዳዕዋ ሊያደርጉላቸው መጡና ምን አሉ? ያ ዓም ቁል ላ ኢላሃ ኢላላህ ከሊማ ኡሓጁ ለከ ቢሃ ዐንደላህ። አንተ አጎቴ ሆይ አንዲት ላ ኢላሃ ኢላላህ የምትለውን ይችን ቃል ብቻ በልልኝ ከአላህ ዘንድ እንድከራከርልህ፣ ይሄው ብሏል ጌታዬ ማረው እንድልልህ፣ ቁል ከሊማ ኡሓጁ ለከ ቢሃ ዐንደላህ፣ ይችን ቃል ተናገርልኝ። አላሁ አክበር። አዩ ረሕመትን ወርፍቅን ለደ ረሱልላህ። እንዴት አይነት እዝነት ያላቸው ነቢ ስ ሰለም። እኛ 3 ቀን ዳዕዋ ያረግንለት እንደሆን አበቃ ሑጃ ቆሞበታል። ይህ ሰው ሙሽሪክ ነው፣ ይህ ሰው ሙብተዲ ነው። ላ ሞት አፋፍ ድረስ ነው ዳዕዋ የምታደርገው። ያ ዓሚ ቁል ላ ኢላሃ ኢላላህ፣ ይህን ነው ማለት የሚገባን ሐቂቃ። እና የኡማው ጉዳይ የሚያስጨንቀን የህዝቡ ጉዳይ የሚያሳስበን መሆን አለብን። ነቢያችን ስ ሰለም ታሪካቸው ላይ እንደሚዘገበው የአይሁዳ ጀናዛ የሙስሊም አይደለም የሌላ የአይሁድ ጀናዛ ሲያልፍ ያለቅሱ ነበር። ጠየቋቸው፣ ምን ነካ አንተ የአላህ መልእክተኛ? ነቢዩ ምን አሉ? አንዲት ነፍስ እኮ አሁን ወደ ጀሃነም ወደ እሳት ቀደመች ሳልደርስላት፣ ይህ ነው የሚያስለቅሰኝ። ዳዕያ በኡማው ጉዳይ የሚጨነቅ መሆን አለበት። የኡማው ጉዳይ የሚያሳስብ መሆን አለበት። ሌላው በዳዕዋ ጎዳናችን ላይ ልንላበሰው የሚገባን ዋናው ስነ ምግባር ሰብር ነው። አተሐሊ ቢሰብር፣ በሶብር መዋብ አለብን። በአላህ መንገድ ላይ የሚጣራ ሰው፣ ለዲን ልስራ የሚል ሰው፣ የመስጂድ ኮሚቴ ሆኜ ላገልግል የሚል ሰው፣ ለዲን የሆነ ጡብ ላስቀምጥ የሚል ሰው ከሸይጣናዊ ወገኖች ትችት አይጠፋውም። ሚን አልጅነት ወናስ፣ የጅንም የሰውም ሸይጣኖች አሉ። ከነሱ ትችት አይጠፋውም፣ ይዘለፋል። በክብሩ በምኑ ላይ ታጋሽ መሆን አለበት። አላህ Subhanahu Wa Ta'ala ሉቅማን ዓለይሂ ሰላም ለልጃቸው የመከሩት ምክር ቁርአን ላይ ሲጠቅስ የቁሉ አላሁ ተዓላ ምን ይላል? ያ ቡነያ አቂም الصلاة፣ አንተ ልጄ ሶላትን አስተካክለህ አቁማት፣ ስገዳት፣ ፈርዷን፣ ሰዓቷን፣ ወቅቷን፣ ኹሹዓን፣ አዳቧን ጠብቀህ ስገዳት። ወእሙር ቢልማዕሩፍ፣ በደግ ነገር እዘዝ፣ ወንሃ ዐኒል ሙንከር፣ ከመጥፎ ነገር ከልከል፣ ወስቢር ዐላ ማ አሳበክ፣ ለሚደርስብህ ችግር ታገስ። ኢነ ዛሊከ ሚን ዐዝም ልኡሙር፣ ይህ እኮ ትልቅ ጉዳይ ነው። በዳዕዋ መንገድ ላይ የሚደርስብህን መከራ ችግር መታገስ من عزم الأمور ታላቅ ቁም ነገር ታላቅ ጉዳይ ነው ይሄ ነገር። ሶብር ሲሉት እናያለን። ስለዚህ ወላሂ አንተ ለኢስላም አልሰራም ካልክ ነው የማትተቸው። ለአዋም ትሰራ ከሆነ ለኢስላም የሆነ ነገር ላበረክት ካልክ ትተቻለህ። በክብር ላይ፣ በገንዘብ ላይ፣ በቤተሰብ ላይ ችግር ይመጣል። ሷቢር መሆን አለብህ። በል ከመንግስትም በኩል ልትታሰር ትችላለህ። ሶብር ሊኖርህ ይገባል። ወስብር على ما أصابك፣ ለሚገጥምህ ጉዳይ ታገስ። እብኑ ሂሻም ባስተላለፉት ዘገባ ላይ ምን ይላል? إن أشد ما لقي رسول الله صلى الله عليه وسلم من قريش፣ ነቢያችን صلى الله عليه وسلم ከቁረይሽ ከገጠማቸው በዳዕዋ ላይ ትልቁ ሙሲባ እኮ ዘገባው እንደደረሰኝ ይላሉ። አንዴ ነቢዩ صلى الله عليه وسلم ዳዕዋ ሊያደርጉ ወጡ። ነቢይ እንደሆኑ ህዝቡን ዳዕዋ አድርገው ቢጠሩት ሊሰማቸው ህዝብ አልቻለም። ሁሉም አይንህን ላፈር አላቸው። ባሪያው ደናው፣ ሀብታሙ ዳው፣ ሁሉም አላቸው። ነቢያችን صلى الله عليه وسلم فرجع رسول الله صلى الله عليه وسلم إلى منزله فتدثر من شدة ما أصابه። ከገጠማቸው ችግር አንጻር ቤት መጡና ተሸፋፍኖ ተኙ عليه الصلاة والسلام። አላህ سبحانه وتعالى ቁርአን አወረደና فأنزل الله تعالى عليه፣ አላህ ቁርአን አወረደ። ምን አላቸው? يا أيها المدثر፣ አንተ የተሸፋፈንክ ነቢይ ሆይ قم ተነስ፣ فأنذر፣ ህዝቦችን አስጠንቅቅ፣ የመተኛ ጊዜ አልፏል፣ ሶብር አላቸው አላህ سبحانه وتعالى። ይህ ነበር ከባዱ ቀን የገጠማቸው ይላሉ እብኑ ሂሻም ሲያስተላልፍ ዘገባውን። ነቢ صلى الله عليه وسلم በዳዕዋ ህይወታቸው ላይ አይነተኛ የሶብር መምህር ነበሩ። ወላሂ በጣም የሶብር ማንነታቸው የሶብረኝነት ማንነታቸው የሚገለጽበት ትልቁ ነጥብ ግን በጣም ይገርማል። ሰዎች ሲሰድቧቸው ስድቡን እንዳልሰሙ ነው ሲያልፉ እናያለን عليه الصلاة والسلام። አንዴ ቁረይሾች ነቢዩን صلى الله عليه وسلم ስማቸው ሙሐመድ ነው። ሙሐመድ ማለት ምስጉን መሕሙድ ማለት ነው። ምስጉን የሚለውን ገልብጠው መዝሙም ተወቃሹ በሚል ስም ይጠሯቸው ነበር። መዝሙም ያ መዝሙም ነው፣ ያን ተወቃሹ ነው የሚሏቸው። ነቢዩ እንዲህ ያሉ ሲሰድቧቸው በጣም ፈገግ ብለው ነበር የሚያሳልፉት። ምን አሉ? ألا تعجبون كيف يصرف الله عني شتم قريش ولعنهم፣ አትገረሙም እንዴ አላህ سبحانه وتعالى የቁረይሾችን ትችትና እርግማን ስድብ ከኔ ፊት እንዴት እንደሚገፈትረው? يسبون ويلعنون مذموما وأنا محمد፣ እነሱ የሚሰድቡት የሆነ መዝሙም የሚባልን ተወቃሽ የሚባልን ሰው፣ ይሄ ደግሞ ምስጉኑ መሐመድ ነው ስሜ፣ አታዩም አላህ ከኔ ፊት እንዴት እንደሚገፈትራቸው ይላል። አላሁ አክበር! እንዴት አይነት ሰብረኛ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ለሳቸው አያስመሰሉትም ስድብ። እኛ በዳዕዋ ጉዟችን ትንሽ የተነካን እንደሆን ሳት ነው የምንሆነው። ረሱል እየተሰደቡ እንደ ቀልድ ነበር የሚያሳልፉት። ምን ነው ዳዒ ወደ አላህ መንገድ የሚጣራ የሰው ልጅ ወደ ቀናቻ ላምጣ ካለ ከሸይጣን ጋር መፋለሙ አይቀርም። የሰውም ሆነ የጅን ሸይጣኖች ሁሌም መከራ ያደርሱበታል። ሶብር ማድረግ አለበት። አላሁም ስብሓነ ወተዓላ ቁርአን ላይ ወስያ ይሰጣቸዋል። ፈስቢር፣ አንተ መሐመድ ታገስ፣ ኢነ ወዕደ ላሂ ሐቅ፣ የአላህ ቃል ኪዳን እውነት ነው፣ አንተ ድል ትቀናጃለህ፣ ሶብር አድርግ ይላቸው ነበር። ፈስቢር ኢነ ልዓቂበተ ልልሙተቂን፣ ታገስ መጨረሻው ለፈሪሃን አላሆች ነውና ይለዋል አላህ ስብሓነ ወተዓላ። እና ነቢዩ ስ ሰለም አይነተኛ የሶብር ተምሳሌቶች ናቸው። እና ሶብር በዳዕዋችን ላይ የምንጠራው ሰው በሚያደርስብን መከራ ተዓብ ላይ መሶበር፣ በላ ላይ መሶበር አለብን። ሁለተኛው የሶብሩ ዘርፍ አሰብሩ አላ ጀኒ ቲማር፣ የዳዕዋችንን ውጤት በመቅጠፍ ላይ በማሰብሰብ ላይ መሶበር አለብን። አንዳንዱ በጣም ያሳዝንሃል። በአንድ አመት ውስጥ የኢትዮጵያን ህዝብ አህለ ሱና አድርጎ ማሳረፍ ይፈልጋል። አይሳካም። እንኳን አንተ ነቢያችን صلى الله عليه وسلم መካን ከፍቶ ለመግባት ሙአየዱ ሚነ ሰማ ነቢይ ረሱል ሆነው አላህ ሊያስተምረን እርግጥ ፈልጎ ነው። 10 አመት በላይ ፈጅቷል መካን ከፍቶ ለመግባት። 10 አመት ሀገር የተወለዱባትን ሀገር ለቀው ተሰደዋል። አንተ በአንድ አመት በሁለት አመት ዳዕዋ አድርገህ ሁጃ ቆመ የኢትዮጵያን ህዝብ ልትቀይር አይሳካም። ዳዕዋ ሶብር ይፈልጋል። ለኢስላም ስራ ትግል ይጠይቃል። አመታት ሊወስድብህ ይችላል። ስለዚህ ውጤቱን በመቅጠፍ ላይ መሶበር አለብን። ኸባብ ብኑ ልአረት በሚያስተላልፈው ሐዲስ ላይ አንዴ ቁረይሾች በጣም ከባድ መከራ ሲያወርዱብን ወደ ነቢያችን ስ ሰለም መጣን። ነቢ ስ ሰለም ያኔ ከዓባን ተደግፈው ገደም ብለው ነበር። መጣንና ምን አልናቸው? አላ ተስተንሱር ለና አላ ተድዑ ላህ ለና፣ አላህን አትለምንልንም እንዴ? አላህ እርዳታ እንዲሰጠን ዱዓ አታደርግልንም እንዴ? መከራ እኮ አሳዩን አልናቸው። ነቢ ስ ሰለም ኮስተር አሉ።
ምን ተነካችሁና አሉ። ከናንተ በፊት እኮ የነበሩት ነቢያቶች ብለው አንድ ታሪክ ጠቀሱልን አሉ። እነዚህ ነቢያቶች ህዝቦቻቸውን ዳዕዋ ያደርጋሉ። ህዝቦች ዳዕዋውን ካለመቀበል አልፈው ይህን ነቢይ እስከ ወገቡ ጉድጓድ ቆፍረው ይቀብሩትና አፈር ይሞሉታል። ከዛም መጋዝ አምጥተው ከሁለት ሰንጥቀው አካሉ ከሁለት ተሰንጥቆ ይወድቃል። እንዲህ መከራ ላይ የሆኑ ከእምነታቸው አይመለሱም ነበር። ወላኪነኩም ተዕጀሉን፣ እናንተ ግን ትቸኩላላችሁ አሉና አስደነገጡን አሉ። እና ዳዕዋ ላይ ውጤቱን በመቅጠፍ ላይ መሶበር አለብን። ባንዴ የምትፈልገው ውጤት አትደርስም። التحلي بالصبر من علامات الرسول صلى الله عليه وسلم። በሶብር ደግሞ መዋብ የነቢይ صلى الله عليه وسلم የነቢይነት መገለጫቸው ምልክት ነው። وثبت في المستدرك الحاكم حاكم ላይ በተዘገበው ሐዲስ ላይ أن زيد بن صنعة أحد أحبار اليهود፣ ዘይድ ብን ሱንዓ ከይሁዳዎች ዑለማ ውስጥ ግንባር ቀደሙ ነበር። ከነቢዩ صلى الله عليه وسلم ጋር ስለሚቀራረብ አንዴ ለነቢዩ صلى الله عليه وسلم በተወሰነ ቀነ ቀጠሮ ተምር ይሰጣቸዋል፣ ያበድራቸዋል። ይህን ተምር ነብዩ ወሰዱ። ከዛ አንዴ የሆነን ጀናዛ ቀብረው ደክሟቸው መጠው ከሆነ ግድግዳ ሊያርፉ ሲል ቀናቸው ሳይደርስ ይሄ ዘይድ መጣና ነቢዩን صلى الله عليه وسلم ፊቱን ጨጓራ አስመስሎ አንገታቸውን አነቀና وقال يا محمد ألا تقضي لي حقي፣ ሐቄን አትከፍለኝም እንዴ? የወሰድከውን ብድር አትመልስም? والله إنكم لمطل يا ابن عبد المطلب፣ እናንተ የዓብዱል ሙጠሊብ ዘሮች ስትባሉ ዛሬ ነገ እሰጣለሁ እያላችሁ ዕዳ የምታራዝሙ ማትረቡ ሰዎች ናቸው። ዕዳዬን ስጠኝ ነው የምልህ። እንዲህ አንገታቸውን አንቋ ሰይድና ዑመር አዩት፣ ተቆጡ በጣም። አይናሁ ተዱራን ይላል ዘገባው ላይ፣ አይናቸው መዞር ጀመረ ተቆጠው። فقال يا عدو الله፣ አንተ ያላህ ጠላት፣ أتقول لرسول الله ما أسمع፣ ለረሱል የምሰማው እንዲህ አይነት ቃል ትናገራቸዋለህ? وتصنع به ما أرى፣ እንዲህ እንደማይ እንዲህ ታደርጋቸዋለህ? ሰይድና ዑመር ተቆጥተዋል። والذي بعثه بالحق፣ በሐቅ በላከው ጌታ ምላለው፣ لو ما أحاذر من لومه፣ የእሱን ወቀሳ ባልፈራ ኑሮ لضربت بسيفي هذا رأسك፣ ራስክን በዚህ ሰይፍ ነበር ከሁለት የምሰነጥቀው። ልክ ይህን ሲለው ዘይድ ብን ሱንዓ ፈራ። ምን ነው የተናገረው? ማን ነው? ዑመር። ዑመር ማለት ሸይጣን እንኳ ከጥላው የሚሸሽ ነው። ዑመር በዚህ መንገድ ከደ ይላሉ ነብዩ صلى الله عليه وسلم፣ ሸይጣን በዛኛው ሰብሮ ነው የሚሄደው። ዑመር ሸይጣን እንኳ ይፈራዋል እንኳን ሰው። ይህን ሲያይ ዘይድ ብን ሱንዓ ወደ ነቢያችን صلى الله عليه وسلم ዙሮ እባክህ ካገባውበት ጉድጓድ አውጡኝ በሚል ፊት ነቢያችን ትክ ብሎ ሲያቸው فنظر النبي صلى الله عليه وسلم إلى عمر فتبسم بسكون፣ ነቢዩ ወደ ዑመር ዞር ብለው ፈገግ አሉና እርጋታ ባለው ፈገግታ قال يا عمر أنا وهو كنا أحوج إلى غير هذا منك፣ እኔና እሱ እኮ ያለንበት ሁኔታ ካንተ ከዚህ እመታለሁ ፈረክሳለሁ ከሚለው ፍርድ ካንተ ከዚህ የተሻለ ነገር ነው የምንጠብቀው። أن تأمرني بحسن الأداء፣ እኔን በጥሩ ሁኔታ ዕዳዬን እንድከፍል እዘዘኝ፣ وتأمره بحسن الطلب፣ እሱም ዕዳውን በስርዓት በአግባብ እንዲጠይቅ ንገረው እንጂ እመታለሁ ይህን አይደለም እኮ ካንተ የምንፈልገው አሉት። ከዛ ነብዩ صلى الله عليه وسلم ምን አሉት? اذهب يا عمر فأعطيه حقه وزده 20 صاعا جزاء ما روعت። በል ዑመር ጠሩትና አንተ ዑመር ሂድና ዕዳውን ክፈለው መጀመሪያ፣ ከዛም እንዲያስደነገጥክበትን ካሳ 20 ቁና 20 ስፍር 20 ኪሎ ስጠው አሉት። ሰይድና ዑመር ዘይድ ብን ሱንዓን ይዞት ሄደ። ቤቱ እንደደረሰ ሰፈረና ዕዳውን ከከፈለ በኋላ 20 ዝግን ጨመረው። قال ዘይድ ደነገጠና ምን አለ? فقال زيد ما هذه الزيادة يا عمر፣ አንተ ዑመር ይሄ ጭማሪ የሰጠኸኝ 20 ስፍሩ ምንድነው አለ። قال أمرني رسول الله صلى الله عليه وسلم أن أزيدك جزاء ما روعتك፣ ስላስፈራራሁ ለዛ ካሳ ይሆን ዘንድ ነቢያችን صلى الله عليه وسلم እንዲጨምር ስላዘዙኝ ነው አለ። فتلألأ وجه زيد بالبشر፣ የዘይድ ፊት በደስታ አቧረቀ። فقال أما عرفتني يا عمر፣ አንተ ዑመር አላወከኝም እንዴ እኔን? ሰይድና ዑመር አታቀኝም እንዴ እኔን ሲሉት قال لا أعرفك لا أريد أن أعرف፣ አላቅም ላቅም አልፈልግም፣ I don't know you I don't wanna know ላቅህም አልፈልግም። قال أنا زيد፣ እኔ ዘይድ እኮ ነኝ፣ እንዴት አታቀኝም ዑመር? أنا حبر اليهود፣ እኔ እኮ የይሁዳዎች ዑለማ ዘይድ ማለት እኮ እኔ ነኝ። لم يكن ያን ለምን እንደፈጸምኩ ልንገርህ፣ لم يكن من علامات النبوة إلا وقد عرفتها في وجه رسول الله፣ ምንም የነብይነት ምልክት የለም ከረሱል ፊት ያወቅኩት ቢሆን እንጂ። የነቢዩ صلى الله عليه وسلم ምልክት ባለፈው ሰልማን አልፋሪስ ታሪክ ላይ እንዳየነው ከነሱ መጽሐፍ ላይ ተዘግቧል፣ ተውራት ላይ ተጠቅሷል። እያንዳንዱን ተውራት ላይ የተዘገበው ምልክታቸውን፣ ቁመናቸው፣ አነጋገራቸው ሁሉን አግኝቼዋለሁ። ኢላ አላመተይን፣ ሁለት ምልክት ነበር የቀሩኝ። እነዚህ ደግሞ test ካልሞከርካቸው የማይወጡ ምልክቶች ናቸው። እነዚህ ምንድን ናቸው? أنه يسبق علمه جهله ولا تزيده شدة الجهل إلا حلما። الله أكبر። أنه يسبق علمه جهله። ነቢያችን صلى الله عليه وسلم ተውራት ላይ ከተጠቀሱበት ምልክታቸው ከቁጣቸው ይልቅ ትግስታቸው ይቀድማቸዋል። ደግሞ እሳቸው ላይ የሚያስቆጣ ነገር በጨመርክ ቁጥር እሳቸው የሚጨምሩት ትግስትን ነው። أرأيتم وقد عرفتهم الآن፣ አሁን ሁለቱን አውቄያቸዋለሁ። ስታስቆጣቸው ከቁጣቸው ይልቅ ትግስታቸው ይቀድማቸዋል። ደግሞ በጣም ስታስቆጣቸው በጣም ትግስተኛ ይሆናል። ይህ የነቢዩ صلى الله عليه وسلم ምልክት ነው፣ ተውራት ላይ የተጠቀሰ። فقد عرفتهم الآن፣ አሁን ግን አውቄያቸዋለሁ። ይሄን check ላረግ፣ ይሄን ለማረጋገጥ ነበር እንደዛ መጥቼ እንደዛ ያጣደፍኳቸው። وأشهدك يا عمر፣ አንተ ምስክር ሁነኝ ዑመር፣ وإني أشهد أن لا إله إلا الله፣ እኔ ከአላህ ውጭ ጌታ እንደሌለ መሰክራለሁ። وأن محمدا رسول الله፣ አላህ ከሱ ውጭ ሊገዙት የሚገባ በሐቅ ጌታ የለም፣ ሙሐመድም ደግሞ የሱ መልእክተኛ መሆናቸውን እመሰክራለሁ። رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። በአላህ ጌትነት ወድጃለሁ፣ በነቢዩ መልእክተኝነት ወድጃለሁ፣ በዲን الإسلام ዲንነት ረክቻለሁ አሉ ዘይድ። وأشهدك يا عمر فوق ذلك፣ ከዚህም በላይ ዑመር አንተን ምስክር አደርግሃለሁ፣ أن شطر مالي صدقة على أمة محمد صلى الله عليه وسلم። ከዚህም በላይ ከመስለምም በላይ ሌላ ብስራት ልንገርህ፣ አንተም ምስክር አድርጌ የኔ ያለኝ ብዙ ንብረት አለኝ፣ ግማሹ ሀብቴ ለነቢዩ ኡመት ሰደቃ ይሁን ሰጥቼዋለሁ ለዲን الإسلام። الله أكبر። أرأيتم إلى الصبر፣ ነቢዩ صلى الله عليه وسلم በሶብራቸው እንዴት አድርገው እንደሸመቱ ታየ። ስለዚህ ሶብር የነቢዩ صلى الله عليه وسلم የነቢይነት መገለጫ ባህሪያቸው ነው። ስለዚህ እኛ ደግሞ የእሳቸው ተከታይ ነን። እንደሳቸው ሳቢር ታጋሽ መሆን አለብን። በዳዕዋችን ላይ ችግር፣ መከራ፣ ፈተናዎች ይመጣሉ። መሶበር መቻል አለብን ኢንሻአላህ። ሌላው በዳዕዋ መንሃጃችን ላይ ሁላችን ልንዘው የሚገባ ነጥብ አዳዕየቱ ያዕፉ ወየስፋህ። በዳዕዋ ለዲን የሚሰራ ሰው ከሰዎች እንዲህ አይነት ችግር ይገጥምበታል። ከመታገሱም አልፎ ሰዎችን ይቅር ባይ መሆን አለበት። ሰዎች እውነት ነን ብለው ስለሚያስቡ ነው አንተን ጥቃት የሚያደርሱብህ፣ ዲን ታጠፋለህ ብለው ስለሚያስቡ ነው። ስለዚህ ከነሱ የሚደርስብህን ጥቃት ከሶበርክ በኋላ አፉም ልትላቸው ይገባል። ስለማያውቁ ነዋ። اللهم اغفر لقومي فإنهم لا يعلم፣ ረብ ጌታዬ ህዝቦችን ይቅር በላቸው እነሱ ስለማያውቁ ነውና ማለት መቻል አለብህ። ነቢያችን صلى الله عليه وسلم የቁረይሽ መሳፍንቶች፣ የቁረይሽ ህዝብ አገር አስለቅቀዋቸው የተወለዱባትን አገር ቤት ንብረት አስለቅቀው አሰደዷቸው። ብዙ ሰሓቦችንም ገደሉባቸው። ከ10 ዓመት በኋላ አላህ Subhanahu Wa Ta'ala ለሳቸው ድል ሰጠና ኢና ፈተሕና ለከ ፈትሐን ሙቢና፣ መካን ከፍተው ገቡ። ነቢዩ صلى الله عليه وسلم ከፍተው ሲገቡ የቁረይሽ ዋና የጦር አበጋዞች የነቢዩ صلى الله عليه وسلم ፍርድ ለመጠባበቅ ከካዕባ ጥግ ቆመዋል። ምን ይወስኑባቸው ይሆን? እንደዚያ ያሰቃየን የበደልነው ሰው ነው፣ ምን ይፈርድብን እያሉ ካዕባ ጥግ ቆመዋል። ነቢዩ صلى الله عليه وسلم አንገታቸውን ደፍተው ወደ መካ ገቡ። ድል አድርገው ሲገቡ ለፍርድ እየተጠባበቁ ህዝቡ በሰራዊት ተከቦ ቆሟል። ነቢዩ صلى الله عليه وسلم ምን አሏቸው? ما تظنون أني فاعل بكم፣ እኔ በእናንተ ላይ ምን ምፈጽምባችሁ ይመስላችኋል አሉ። ቁረይሾችም አንጀትን ለመብላት ምን አሉ? قالوا خيرا أخ كريم وابن أخ كريم፣ ጥሩን እንጂ ምን ትፈርድብናለህ? ደጉ ወንድማችን የደጉ ወንድማችን ልጅ አይደለ? ካንተ ኸይር እንጂ ምን ትፈርድብን አሉ። ዛሬ ደግነታቸውን አወቁ። ነቢያችን صلى الله عليه وسلم ሁሉን ነገር ረሱና ምን አሉ? فقال لا تثرب عليكم اليوم يغفر الله لكم፣ እናንተ ላይ ዛሬ ወቀሳ የለባችሁም፣ አላህ ወንጀላችሁን ይማራችሁ። اذهبوا فأنتم الطلقاء፣ ሂዱ እናንተ ነፃ ናችሁ፣ ለአላህ ሑር ተብላችኋል፣ ሂዱ። ያን ያሰቃያቸውን ህዝብ ለቀቁት ነቢዩ صلى الله عليه وسلم። እንዴት አይነት አስተማሪ አዛኝ ነቢይ ነበሩ። صلى وسلم عليك الله يا رسول الله። ስለዚህ ዳዕያ አፉ ይቅር ባይ መሆን አለበት። በዳዕዋ ላይ ሰው ችግር ያደርስብሃል፣ ይመቀኛል፣ ያሰቃይሃል። አፉ ልትለው ይገባል ለአላህ ስትል። ሱልጣኑ ልዑለማ የዑለማዎች ሊቀመንበር የሚሏቸውን ዋና ባለስልጣን የሚሏቸውን ዒዝ ብኑ ዓብዱሰላም ታላቁን ዓሊም ብንመለከት ለቂየ አዛ ዓላ የዲ አሽረፍ ሙሳ ማለቂ፣ ከባድ መከራ አሽረፍ ሙሳ በሚባል የሀገራቸው አስተዳዳሪ ከባድ በላ ወርዶባቸው ነበር። ከጉዟቸው ላይ እንቅፋት ሆኖ አሰቃይቷቸው ነበር። ዒዛ ብኑ ዓብዱሰላም ሶበሩ። ከዛም አላህ ብሎት በሶብራቸው ይህን ሰው አንበረከኩት። የእሳቸው ተከታይ ሆነ። በእሳቸው ፈትዋ መስራት ጀመረ። የእሳቸውን ዳዕዋ አዳማጭ ሆነ። ከዛም ወለማ መርض አሽረፍ ቃለ ያ ዒዝ፣ አሽረፍም እንደታመመ ለዒዝ ብኑ ዓብዱሰላም ለዓሊሙ ምን አላቸው? አንተ ዒዝ ሆይ اجعلني في حل وادعوا لي፣ አንተ ዒዝ ሆይ ፍታኝ፣ اجعلني في حل አፉ ይቅር በለኝ፣ وادعوا لي ዱዓም አድርግልኝ አላቸው። فقال الشيخ عز بن عبد السلام من አሉ? أما محاللتك አንተን ይቅር ማለት መፍታትማ ይቅር ማለትማ فإني كل ليلة أحالل الخلق እኔ እኮ ሁሌ ማታ ማታ ፍጡራንን አፉ እላለሁ እፈታለሁ። وأبيت وليس عندي لأحد مظلمة ስተኛ ፍራሽ ጋር ስገናኝ የማንም ሰው በደል ሳይኖርብኝ ነው። ያማኝ ይኖራል፣ የሰደበኝ ይኖራል፣ አፉ ብዬው ነው ምተኛ። وأرى أن يكون أجري على الله لا على عباد الله عملا بقول الله ይህንም አደርገው ከነሱ አጅር ከምወስድ ከአላህ ይሻለኛል ብዬ ስለማምን ነው። ምን ነው በዚህ የአላህ ስብሓነሁ ወተዓላ ቁርአን ተግባር ስለምሰራ ነው አሉ። አላህ ምን ይላል? ፈመን ዓፋ ወአስለሐ ፈአጅሩሁ ዐላ አላህ። ዓፉ ያለ ይቅር ያለ ሰው አጅሩ ማን ጋ ነው? አላሁ ስብሓነሁ ወተዓላ። አንተ ሰው ካማ ሰው ከበደለ የውመል ቂያማ አላህ ስብሓነሁ ወተዓላ ሒሳብህን ከሱ ሐሰናት እየቆረሰ ይሰጥሃል። ነገር ግን አለ አላህ ስብሓነሁ ወተዓላ ቁርአን ላይ ፈመን ዓፋ ዓፉ ያለ ግን ዱንያ ላይ ወአስለሐ ያስተካከለ ፈአጅሩሁ ዐላ አላህ አላህ ዘንድ አጅሩን ያገኘዋል ስላለኝ አላህ በቁርአኑ ቃል ስለገባልኝ ከሰው ልጆች እኔ አጅር የነሱን ሐሰን አልፈልግም፣ የአላህ አጅር ይበልጥብኛል ብዬ ሁሌም ማታ ማታ ስተኛ ህዝቡን አፉ ነው ምለው አሉ። የበደለኝ ሁላ ዳዕያ ዓሊም እንዲህ አይነት ልብ ነው ያለው። አፉ የበደለን ሁላ። አንድ ሻዒር ስለሳቸው ሲገጥም ምን አለ? صفوح عن الإجرام حتى كأنه من العفو لم يعرف من الناس مجرما። ልባቸው ጥርት ያለ ምንም ከልባቸው ጥራት የተነሳ የሰው የበደላቸው ጠላት ያላቸው እንኳ አይመስሉም፣ የሰው መጥፎ የሚያውቁ አይመስልም፣ ልባቸው ንጹህ ነው ይላል ገጣሚው። እና ዳዕያ አፉ ይቅር ባይ መሆን አለበት። በዳዕዋው ላይ እንቅፋት ይገጥመዋል፣ ሰዎች ችግር መከራ ያደርሱበታል። ይቅር ባይ መሆን አለበት ዳዕያ። ኢማም እብኑ ተይሚያ ሸይኽ ልእስላምን የተመለከትን እንደሆን ይህ ዓሊም በዘመናቸው ትልቅ የዳዕዋ ውጣ ውረድ ያሳለፉ ናቸው። ብዙ መከራ ከህዝቡ ደርሶባቸዋል። ሶበሩ። ከዚህም አልፈው አፉ ባይ ነበሩ፣ ይቅር ባይ ነበሩ። اللهم اغفر لقومي የሚሉ ነበሩ። የአንዱ ታላቅ ደረሳቸው ስለሳቸው ትልቅነት ምጥቀት የአኽላቅ ምጥቀት ሲናገር ምን ይላል? يقول وددت أني لأصحابي مثله لأعدائه وخصومه። ወላሂ አለ እኔ እብኑ ተይሚያ ለጠላቶችና ለሱ ተከራካሪዎች እንደሚሆነው ለወዳጆቼ መሆን እፈልጋለሁ። እኔ ለወዳጆች ያለኝ ውዴታ አቀራረብ እብኑ ተይሚያ ለጠላቶቹ ካለው ጋር እንኳን ይወዳደር እንደሱ በሆንኩ እንኳ ብዬ እመኛለሁ። ወላሂ ማ ረአይቱሁ የድዑ ዐላ አሐድ ሚን ኹሱሚህ፣ በአላህ ይሁንብኝ ለጠላቶቹ ለሱ ተከራካሪዎች ባንዱም ላይ ዱዓ ሲያደርግ አይቼ አላቅም። በል የድዑ ለሁም፣ በል ዱዓ ያደርግላቸዋል ለነሱ፣ ጌታዬ ምራቸው፣ ጌታዬ እውነቱን አሳውቃቸው እንጂ አጥፋቸው የሚል ዱዓ አፉ ወጥቶት አያውቅም ይላል። ጅእቱ የውመን ሙበሽረን ቢመውቲ አክበሪ አዕዳይ፣ አንዴ ለሱ ከባድ ጠላት በሆነው ሞት ላበስረው ወደ እብኑ ተይሚያ መጣው ይላል ይህ ሰው። ልክ ሳበስረው ከሌኩ ሞት ያ የሚያሰቃይ ማንገላታ ስለው ፈቃለ ፈነሐረኒ ከለከለኝ፣ واسترجع إنا لله وإنا إليه راجعون አለ። وحوكل لا حول ولا قوة إلا بالله አለ። ደነገጠ ሞተብኝ ብሎ። وذهب إلى أهلي فأزاهم፣ ከዛም ወደ ሟች ቤተሰቦች ሄደና ተእዚያ ደረሳችሁ። ምን አላቸው? ፈቃለ ለሁም إني መካነ አቢኩም ፈስአሉኒ ማ ሽእቱም፣ እኔ በአባታችሁ እግር ስር ነኝ፣ የፈለጋችሁትን ጠይቁኝ።
እነዚህ ሰዎች ያውቃሉ ከአባታቸው ጋር ጠበኛ ነገረኛ መሆኑ። እብን ተይሚያ ያን ሁላ አፉ አሉ። ለአላህ ዲን ሲል ነበር፣ ያንም እኮ ሐቅ ላይ ነኝ ብሎ ነበር ሲታገላቸው ነበር። ሲሞት የሱ ቤተሰብ ተንከባካቢ እኔ ነኝ አሉ። አፉ ከማለት አልፎ ዳዕያ እንዲህ አይነት ልብ ሊኖረው ይገባል። አማ ነሕኑ ዓፋና አላህ፣ አላህ ይዘንልን። እኛ አንድ ሰው በዳዕዋ የኸለፈን እንደሆን፣ በመንገዳችን ላይ እንቅፋት የሆነብን እንደሆን አላህ አንሳው ነው ምንል። ላ እንዲህ አይደለም ዳዕያ። አፉ ይቅር ባይ አፉ ባይ ነው ዳዕያ ኢንሻአላህ። ومن منهج الدعوة በዳዕዋም ጉዟችን ላይ በዳዕዋ ጎዳናችን ላይ ልንከተለው የሚገባ ዋነኛ ነጥብ ከረሳናቸው ነጥቦች ውስጥ በጀማዓ መስራት ነው። አላህ Subhanahu Wa Ta'ala በጀማዓ እንድንሰራ ነው የሚያዘን። በዳዕዋ ጉዞ ላይ አጋዥ ያስፈልጋል ከጎን። እኛን ተው ነቢዩላህ ሙሳ ዓለይሂ ሰላም አላህን ያነጋገሩት ዑሉል ዐዝም ውስጥ የገቡት ታላቁ ነቢይ አላህ Subhanahu Wa Ta'ala ወደ ፊርዓውን ሲልካቸው ወንድም ያስፈልገኛል፣ አብሮ የሚሰራ ያስፈልገኛል ብለው ጠየቁ። ምን አሉ? ወጅዐል ሊ ወዚራ ሚን አህሊ፣ ጌታዬ አጋዥ ጓደኛ ከቤተሰብ ያደርግልኝ፣ ሃሩን አኺ ወንድሜን ሃሩንን ነው የምልህ፣ ኡሽዱድ ቢሂ አዝሪ ኃይሌን በሷ አጠናክረኝ፣ ወአሽሪክሁ ፊ አምሪ ወሕዩንም አብረህ አጋራን የምትልከኝ ነሪሳላውን፣ ከይ ኑሰቢሐከ ከሲራን ወነዝኩረከ ከሲራን። ለምንድነው ወንድም ህብረት የሚያስፈልገው? አንተን በህብረት እንድናወሳህ አንተን በብዛት እንድናጠራህ ጌታዬ ጓደኛ አጋዥ ስጠኝ። አላህ Subhanahu Wa Ta'ala ሌላው ምዕራፍ ላይ ስለዚህ ነጥብ ሲናገር ምን ይላል? ሰነሹዱ ዐዱደከ ቢአኺክ፣ ጡንቻህን አንተ ሙሳ በወንድምህ እናበረታለን ይለዋል። ወንድም አጋዥ ነው ለዳዕዋ። በህብረት በጀማዓ መስራት አለብህ። አላህ Subhanahu Wa Ta'ala ቁርአን ላይ ሌላ ቦታ ላይ ምንድነው የሚለን? የቁሉ አላሁ ተዓላ
وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب.
ወተዓወኑ ዐለል ብሪ ወተቅዋ፣ በኸይር ነገር ላይ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በማመጽ ላይ በአመጽ ላይ በወንጀል ላይ አትተባበሩ ይላል። ኸይር ነገር ላይ ግን ተባብራችሁ ስሩ፣ ተጋገዙ ይለናል አላህ Subhanahu Wa Ta'ala። Mass work team work ያስፈልገናል፣ በህብረት መስራት። የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስን የሚያገላብጥ እንደሆን ይሁን አስተምህሮ ሲያጠናክር እናገኛለን። የቁሉ ዐለይሂ ሰላቱ ወሰላም ነቢያችን ምን ይላሉ? አልሙስሊሙ ሊልሙስሊሚ ከልቡንያን አልመርሱስ፣ አንድ ሙስሊም ለሌላ ሙስሊም እኮ ልክ እንዳንድ ግንብ እንደተገነባ ነው። የሹዱ ባዕዱሁ ባዕዳን፣ አንደኛው አንደኛውን ያጠነክረዋል። ሙስሊም የሌላው ሙስሊም የጎን የጀርባ አጥንት ነው፣ ያጠናክረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን በሌላ ሐዲስ ምን ይላሉ? የዱላሂ መዓል ጀማዓ ይላሉ። የአላህ እጅ ያለው የአላህ እርዳታ ያለው ጀማዓ ውስጥ ነው። ወመን ሸዘ ሸዘ ፊናር፣ ዳር ዳር ያለ ዳር ወደ እሳት ነው። አሁን በሀገራችን ትገረማለህ፣ የኸዋሪጅ አቋም እየታየ ነው። መስጂድ ለብቻ ተገንጥሎ የሚሰገድበት ዘመን ደርሰናል። ይህ የኢስላም አካል አይደለም። ሙስሊም ከጀማዓ ጋር ህዝብ ጋር ነው የሚሄደው። ኢማሙ ሽርክ ሊሰራ ይችላል። ኢማሙ መጥፎ ነገር ሊሰራ ይችላል። ውስጥ ገብተህ ነው የምታስተምረው። መስጊድ ተገንጥሎ መውጣት በእስልምና ታሪክ የለም። ኸዋሪጆች ብቻ ነው ይሄን ያደረጉት። በሰይድና አሊ ላይ አምፀው የወጡት ብቻ ነው። ሙእሚን ከጀማዓ ጋር ነው የሚሰራው፣ ህዝብ ጋር ነው የሚሰራው። ስህተት፣ ሽርክ፣ ቢድዓ ሊኖር ይችላል። ገብተህ አባብለህ አስተዋቸው። መገንጠል የኢስላም አካል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሲያሳስቡ ምን ይላሉ? عليك بجماعة المسلمين وإمامهم፣ አደራህን በሙስሊሞች ስብስብ ላይ አብረህ ህዝቡ ጋር ሁን፣ በኢማማቸው በመሪያቸውም ስር ሁን፣ ከዛ ተገንጥላ አትውጣ ይላሉ። ነቢያችን ጀማዓ መሰብሰብን ሲያጠናክሩ ሲያነሳሱ ምን ይላሉ? አልጀማዓቱ በረካ፣ መሰባሰብ ጀማዓ በረካ አለው። ተገንጥለ የምትሰራው ነገር ዋጋ የለውም። ብቻህን የምትፈጥረው ሐሳብ ህይወት የለውም። ጀማዓ ያስፈልግሃል። ሌላም ሐዲሳቸው ላይ ረስ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ አልጀማዓቱ ረሕመ፣ ጀማዓ ረሕመት ነው። ወልፊርቀቱ ዐዛብ፣ መለያየት መበታተን ቅጣት ነው ይላሉ። ስለዚህ ጀማዓ መጠበቅ አለብን። ተገንጥሎ መስገድ የሚባል የኢስላም አካል አይደለም።
በዳዕዋ ጉዟችን ላይ አንድ ላይ መሆን አለብን። ተባብረን ህዝቡ ጋር መስራት አለብን ኢንሻአላህ። አላሁም ስብሓነ ወተዓላ መጀመሪያ ላይ ባነሳ ነው አያት ላይ የብፁዕ ዳዒ ከሱ ዘንድ ተወዳጅ የሆነን ዳዒ ስነ ምግባር ሲናገር ምንድነው ያለ? ወመን አሕሰኑ ቀውለን፣ ንግግሩ ከዚህ በላይ የሚያምር ሰው ማን አለ? ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ ሰው በላይ፣ ወዓሚለ ሳሊሐን፣ መልካምንም ከሰራ፣ ወቃለ ብሎም ካለ ኢነኒ ሚነል ሙስሊሚን፣ ያኒ ሚን ባዕድያ እኔ ከሙስሊሞችም አካል ነኝ ካለ በላይ ንግግሩ ድምፁ የሚያምር ማን አለ ይላል። እኔ ከማን ነኝ? ከሙስሊሞች ነኝ። ገንጠል ማለት የኢስላም አካል አይደለም። ስለዚህ በዳዕዋ ጎዳናችን ላይ teamwork ተባብረን መስራት አለብን። ኺላፍ እያስወገድን በአንድ ላይ መስራት ዓለምን ኢንሻአላህ በአላህ ኑር እንሞረዋለን። የዓለምን ህዝብ ወደ ኢስላም እንመራዋለን ኢንሻአላሁ ተዓላ። በዳዕዋ መንሃጃችን ላይ ውጤታማ እንሆን ዘንድ የልብ መክፈቻ ቁልፎችን ማወቅ አለብን፣ መረዳት አለብን። አንደኛው ዑለሞች ከሚያስቀምጧቸው ነጥቦችን በየተራ እናያለን። አንደኛው አንተ ዳዕዋ ከማድረግ በፊት ህዝቡ በጥሩ ስነ ምግባር ሊያውቅህ ይገባል። ተግባባን? ነቢያችን ሰለላሁ ዐለይሂ ወሰለም ነብዩ ነው ተልከው ዳዕዋ ከማድረጋቸው በፊት ህዝቡ በምን ስም ነው የሚያውቃቸው? ሙሐመዱል አሚን፣ ታማኙ ሙሐመድ በሚባል ስም ነበር የሚታወቁት። ከዛም ዳዕዋቸውን ይዘው ሲመጡ አለላቀል የተወሰነውን ህዝብ እንኳን ልብ መሸመት ቻሉ። አንተና እኔሳ የምንታወቀው በጥሩ ስነ ምግባር አይደለም። ሐቅን እውነት እንኳን ይዘን መጥተን ለህዝቡ ብንሰጠው ሊሰማ ፈቃደኛ አይደለም። አስለም በጥሩ ስነ ምግባር አይሰጥ፣ አንተን አያውቅህማ፣ ካንተ ጥሩ ነገር ይወጣል ብሎ አያስብም። ነቢያችን ሰለላሁ ዐለይሂ ወሰለም ገና ለግላጋ ወጣት እያሉ አንድ ክስተት ተከሰተ። የቁረይሽ ሁለት ጎሳዎች ያው ካዕባን አፍርሰው ከሰሩ በኋላ ጎሳዎቹ ተጣሉ። የተጣሉበት በአንድ ነገር ላይ ነው። ሀጀረል አስወድን ካዕባን ከገነቡ በኋላ ከሰማይ የወረደውን ድንጋይ ለማስቀመጥ ይሄን የማስቀመጥ ክብር ለመያዝ ጎሳዎች ተጣሉ። እኛ ነው የምናስቀምጥ፣ እኛ ነው የምናስቀምጥ። ትልቅ ግጭት ሊነሳ ሲል ከመሃላቸው ያሉ ሽማግሌዎች አንድ ሐሳብ አቀረቡ። በዚህ በር የሚገባ አሉ፣ ከፊት ለፊት ከካዕባ ጥግ ያለውን በር ጠቁመው በዚህ በር የሚገባ ፍርድ ይስጠን፣ በሱ በፈረደው ፍርድ እንስማማሉ። ሁሉም በዚህ ሐሳብ ተስማሙ። ከዛም ወደዛ በር በዛ በር የሚወጣውን ሰው አይናቸውን ተክለው ይከታተሉታል። ሻኺሰቱን አብሳርሁም ትክ እያሉ ወደዛ በር ሲመለከቱ ማን መጡ? ነቢያችን ሰለላሁ ዐለይሂ ወሰለም። ልክ የቁረይሽ ህዝቦች ሲመለከቷቸው هذا الأمين رضينا بحكمه፣ ይህማ ታማኙ ሙሐመድ አይደል፣ በሱ ፍርድማ ወደናል ተስማምተናል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መጡ። ምንድነው ችግራችሁ? ይሄን ለማስቀመጥ እኔ ነኝ እኔ ነኝ በዚህ ነው የተጋጨን፣ አንድ በለን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ያንዳቸውን ፎጣ ተቀበሉና ዘርገው አሉት፣ አነጠፈው። ሀጀር አልአስወድ ላይ ያስቀምጡታል፣ አስቀመጡት። አራቱን ጎሳ በአራት ጫፍ አሳዙት። ከዛም አንሱ አሉ፣ አነሱ። ነብዩ ወስደው ቁጭ አደረጉት፣ አስታረቋቸው። አሚን ነበሩ። አይ ተመልከት፣ በራሳቸው ላይ እንኳን የዳኝነትን ውሳኔ የሚሰጧቸው ትልቅ ሰው ነበሩ። በጥሩ ስነ ምግባር ነበር የሚያውቋቸው። ሙሐመድ አይዋሽም ይሉ ነበር። ይህን ስነ ምግባር ካሳዩ በኋላ ዳዕዋ ይዘው ሲወጡ ሰው ሊቀበላቸው በጣም አንገራግሯቸዋል። በስንት ችግርና መከራ ነው ረሱል ሰለላሁ ዐለይሂ ወሰለም አብዛኛውን ህዝብ በስራቸው የከተቱት። እኔ እናንተሳ ረሱል በዚህ ስነ ምግባር ታውቀው ሁሉን ባንዴ ማስለም ካልቻሉ፣ ሁሉን ባንዴ እምነቱ ስር ማድረግ ካልቻሉ፣ እኔ እናንተስ በመጥፎ ስነ ምግባር ነው ህዝቡ የሚያቀን። ስለዚህ ዳዕዋ ከማድረጋችን በፊት ህዝቡ በጥሩ ስነ ምግባር ሊያቀን ይገባል። ከዛ ዳዕዋ ስታደርግለት እንዲህ ከሱ አፍ እውነት እንጂ ውሸት አይወጣም የሚልህ መሆን አለብህ። የነቢዩላህ ሳሌሕን ታሪክን ብንመለከት የሰሙድ ህዝቦች ምን ይሏቸዋል? قالوا يا صالح أنت صالح قد كنت فينا مرجوا قبل هذا። ይሄን አላህን ብቻ ተገዙት ካላህ ውጭ የምታሻርኩትን ተው ከማለት በፊት ከኛ ዘንድ ተስፋ የሚጣልብህ ሰው ነበርክ። የጣዖታችንን ይዞ ተንከባክቦ እሱ ነው የሀገር መሪ ይሆናል የምንል ሰው አተንሃና አን ነዕቡደ ማ ያዕቡዱ አባኡና፣ አባቶቻችን ቅድመ አያቶቻችን የሚገዙትን አምልኮ ትከለክለናል፣ እንዴት ተስፋ የሚጣልብህ ነበር ከይህን ከማለት በፊት ይሏቸው ነበር። አያችሁ፣ ነቢዩላህ ሳሌሕ በማህበረሰቡ ዘንድ ጥሩ ስነ ምግባር ነበራቸው፣ ጥሩ ተቀባይነት ነበራቸው። ለወደፊት አይናቸውን የሚያሳርፉበት ሰው ነበሩ ዳዕዋ ከማድረጋቸው በፊት። እና እኛም እንደ ዳዒ ወደ ኢስላም የሚጣራ ሰው ለህዝቡ ዳዕዋ ከማድረግ በፊት ህዝቡ በጥሩ ስነ ምግባር ሊያውቅ ይገባል። ያኔ እውነተኛ ጥሪ ይዘህ ስትነሳ እሱንማ አላህ ውሸት አያናግረውም፣ እሱንማ አላህ ወደ ጥመት አይመራውም፣ እንቀበለው ትባላለህ። ስለዚህ በጥሩ ስነ ምግባራችን መታወቅ ይኖርብናል። ሌላው የልብ መክፈቻ ቁልፎች ውስጥ من مفاتيح القلوب الدعوة بالمناسبة፣ አጋጣሚዎችን ጠብቀን ዳዕዋ ማድረግ፣ አጋጣሚዎችን ተጠቅመን ነቢላህ ዩሱፍ ዓለይሂ ሰላምን ዩሱፍ ስዲቅ ብንመለከት እስር ቤት ውስጥ እንደታሰሩ ነቢላህ ዩሱፍ ዓለይሂ ሰላም ለብዙ ጊዜ ዳዕዋ ሳያደርጉ ቆዩ። የእስር ቤት ጓዶቻቸው ግን ጥሩ ስነ ምግባራቸው፣ ትህትናቸው ይማርካቸው ነበር። አንዴ ህልም አዩ። እነዚህ ሰዎች ህልም ሲያዩ ሊፈታላቸው የሚችል ሰው እስር ቤት ውስጥ ሲያዩ እሱና እሱን ብቻ ከፊት ለፊታቸው አገኙት። ደግ ሰው፣ ሙሕሲን፣ ጥሩ ሰው እሱ ነው። መጡና ምን አሉት? ነቢእና ቢተእዊሊህ ኢና ነራከ ሚነል ሙሕሲኒን፣ እባክህ የህልሙን ትርጉም ንገረና እኛ ከደጋጎች እንደሆንክ እናያሃለንና አሏቸው። ነቢላህ ዩሱፍ ዓለይሂ ሰላም ይችን ፉርሳ ተጠቅመውባት ማለት ፈለጉ። ይችን አጋጣሚ አላህን አስተዋውቆባት ሊያልፉ ፈለጉ። አጋጣሚው ነበር የሚጠብቁት። ዳዕዋቸውን ቀጠሏ። ያ ሳሒበ ስጅኒ አርባቡን ሙተፈሪቁነ ኸይር አም ላሁ ልዋሒዱ ልቀሃር፣ እናንተ የእስር ቤት ጓደኞች ወይም ጓዶች ሆይ የተለያዩ ጌታዎች ይሻላል ወይስ አንዱና አሸናፊው ጌታ ከመገዛት በኩል ማን ይሻላል? ዳዕዋ ቀጠሉላቸው። ብዙ ህዝብን በስራቸው ማሳመን ቻሉ። የእምነታቸው ተካፋይ ያደረጓቸው። አንተ አጋጣሚውን ጠብቀ ዳዕዋ ማድረግ፣ ሰው አበድረኝ ብሎ ሲመጣ ዳዕዋ አድርግለት። ምነው ብር ካንተ ስለፈለገ ሙሉ ለሙሉ ጆሮውን ከፍቶ ያዳምጥሃል። ታሞ ልትጠይቀው ስትል ሞት አፋፍ ላይ ነው፣ ልቡ ወደ አላህ ቅርቡናለች፣ ፍርሃት ፍርሃት ይለው፣ ዳዕዋ አድርግለት፣ ያኔ ይሰማሃል። አጋጣሚዎችን ጠብቀ አዳዕወቱ ቢልሙናሰባ፣ ይህ ልብ ያንኳኳልሃል። አንድ ትልቅ ሸህ እኔ ማቃቸው፣ አንድ ሰው ሀብታም ነው፣ ለማሐጀጅ ግን ነገ ዛሬ እያለ ያመሻል። ከዛም ይህ ዓሊም በጣም ጥሩ ዓሊም ነበሩ። ምን አደረጉ? አንዴ ቀብር ጀናዛ ለመቅበር እንደሄዱ ይህም ሰው አብሮ ሄዶ ነበር። ከዛም እንዳበቃ ሰውየው ተቀብሮ እጁን ያዙትና ወደ ቀብሮች አዞሩት፣ አስጎበኙት። ይሄን ታውቀዋለህ? እገሌ ይባላል። ሀብታም ሰው እየወሰዱ ዱንያውን ጥሎት ነው የሄደ። ይሄኛውን ታውቀዋለህ? አዎ እገሌ ይባላል። ዱንያውን ትቶት ነው የሄደ። ለልጁ ወራሽ ነው ያደረገው። አንተ ለማን ብለህ ነው ስትሰበስብ የአላህን ፍርድ የምትተው? በልህድ ነው የምልህ ወደ ሐጅ። ወላሂ ያ ሰው በዛ ዓመት ሐጅጆ ተመለሰ። ይህ ዳዕዋ ብልሙናሰባ ምነው ቀብር አካባቢ ነው። የልቡ ይረዳል። የሞቱትን ሰዎችን ሲያይ ይደነግጣል። ልቡ የአላህን ትእዛዝ ለመቀበል ቅርብ ስለሚሆን ልቡን ታንኳኳለህ። ዳዕዋ ተቀባይነት ያገኛል። ልቡ መብቀል ይችላል። ታሪክ ላይ እንደተዘገበው አንድ ሀብታም የሚያስተዳድረው ባሪያ ነበረው። ይህ ባሪያ ሙእሚን ነው። ይህ አስተዳዳሪው ሀብታም ግን ከአላህ መንገድ የወጣ በአላህ ላይ የሚያምጽ አመፀኛ ባሪያ ነው። ግን ተስፋ አለው አላህ ያዝንልኛል የሚል፣ ወለኢን ርድድቱ ለአጅደነ ኸይረን ሚንሃ ሙንቀለባ፣ እንዲሁ መልካም አገኛለሁ ብሎ የሚያስብ ሰው ነው። ከዛም አንዴ ይህን ሰራተኛውን ጠራና ምን አለው? በዚህ ዓመት ቡር ስንዴ ዝራው እርሻውን ይለዋል። እሻለና ይህ ሰው በአመቱ ነው የሚመጣው እርሻው ከደረሰ በኋላ ይህ ሀብታም ዞር ብሎ ማያየው። ይህ አገልጋይ ስንዴ መዝራት ትቶ ሸዒር ገብስ ዘራው አዝመራውን እንዳለ። እንግዲህ ለዚህ ሰውዬ ዳዕዋ ሊያደርግለት ፈልጎ ነው። ከዛ በአመቱ ሲመጣ ይህ እርሻ ገብስ ተዘርቷል፣ ስንዴ ነበር የጠበቀው። መጣና ጠየቀው፣ አንተ ስንዴ ዝራ ብለህ ገብስ ትዘራለህ እንዴ አለው። قال يا سيدي رجوت من الشعير أن ينتج برا። አይ አሳዳሪ ወይ ጌታዬ ሆይ እኔ እኮ ከገብሱ ስንዴ ይወጣ እንደሆን ብዬ እኮ ገምቼ ነው አላቸው። ሰውየው ተቆጡና ምን አሉ? يا أحمق አንተ ደደብ፣ أترجو من الشعير أن ينتج برا፣ እንዴ ከመቼ ወዲህ ነው ገብስ ስንዴ ያወጣል ብለህ ታስባለህ? ምን አይነት ድንጋይ ነህ ሲሉት ይሄ ሰው ዳዕዋ ማድረጊያ ቦታዋን አገኛት፣ አጋጣሚውን አገኛት። ምን አለ? قال يا سيدي አሳዳሪ ጌታዬ ሆይ أفتعصي الله وترجو جنته፣ አሳዳሪ ሆይ አላህን እያመስክ አንተስ ጀነቱን ትከጅላለህ? أفتعصي الله وترجو رحمته፣ አላህን እያመስክ እዝነቱን ትከጅላለህ እንዴ? ከዚህ ሀብታም ሰው የቀልብ ላይ ንግግሩ ገባ፣ ውስጡ ደነገጠ። فقال أستغفر الله وأنت حر لوجه الله፣ አላህ ይቅር በለኝ ወደ አንተ ተመልሻለሁ፣ አንተም ደግሞ ከአላህ ጋር ያስታረክኝ አንተ ነህና ሑር ነጻ ብዬሃለሁ፣ አፉ ብያለሁ ህዳር። እና አዳዕወቱ ቢልሙናሰባ፣ ዳዕዋ አጋጣሚዎችን የሰው ልብ ልናንኳኳበት የምንችለውን አጋጣሚ ተጠቅመን መስጠት ሰዎች እንዲያዳምጡን ንግግራችን ውስጣቸው እንዲያልፍ ያደርገዋል። ከልብ መክፈቻ ቁልፎች ውስጥ አንዱና ዋናው ደግሞ ምንድነው? አዳዕየቱ የድፈኡ ሰይአተ ቢልሐሰና። ዳዕያ በአላህ መንገድ ላይ የሚጣራ ሰው መጥፎን በጥሩ ይመልሳል። ሰዎች በአንተ ላይ መጥፎ ሲውሉ በጥሩ መልስላቸው፣ ያኔ ያንተ ወዳጅ ይሆናሉ፣ የእምነት ተቋዳሽ ይሆናሉ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ተዊል ሐሰነቱ ወለሰይአ፣ መጥፎና ጥሯ ስነ ምግባር እኮ አይወዳደርም። ኢድፋ፣ እንዲህ ከሆነ ነገሩ ኢድፋ ቢለቲ ሂየ አሕሰን፣ መጥፎይቷን በጥሩ ገፍትራት። ፈኢዘ ለዚ በይነከ ወበይነሁ ዓዳወቱን፣ ያ በመሃላችሁ ቅሬታ የነበረው ያ ጠላትነታችሁ ከአነሁ ወልዩን ሐሚም፣ የቅርብ ቤተ ዘመድ ወዳጅ ትሆናላችሁ። አንተ መጥፎ የሰራን ሰው ጥሩ ስትመልስለት ይንበረከካል፣ ይማርከዋል ስብዕና፣ ወዳጅ ትሆናላችኋል። አላህ ግን ይሄን ደረጃ ወማ ዩለቃሃ ኢላ አለዚነ ሰበሩ፣ ይህን ደረጃ ግን የሚያገኘው የለም እነዛ ታጋሾች ቢሆኑ እንጂ። ወማ ዩለቃሃ ኢላ ዙ ሐዝን ዐዚም፣ የትልቅ ዕጣ እድል ባለቤቶች እንጂ ይህን የሚያገኝ የለም ይላል አላህ። መጥፎ ተሰርቶ በኸይር መልሰ ያን ሰው ወዳጅ ማድረግ ትልቅ ደረጃ ነው ይሄ። የሰሐቦችን ታሪክ ከተመለከትነ ይህን የቁርአን አስተምህሮት ተግባራዊ ሲያደርጉት እናያለን። في يوم خندق፣ የኸንደቅ ዘመቻ ጊዜ عمرو بن الود يتصارع مع علي رضي الله عنه፣ عمرو بن الودና علي رضي الله عنه ፍጥጫ በሰይፍ ገጠሙ። بعد قليل فإذا بعلي يعلوه بسيفه፣ ከተወሰነ ደቂቃ በኋላ ሰይድና ዓሊ በሰይፋቸው አንገቱ ላይ ቆሙበት ጣሉትና حين ذاك بصق العمرو في وجه علي فتركه علي فقام። ያኔ የሞት ሞቱን የቀረችውን ኃይል ቁጭቱን ለመናገር ለዓሊ ያለውን ጥላቻ ለሙስሊሞች ያለውን ጥላቻ ለመግለጽ እንትፍ አለባቸው ሰይድና ዓሊ ፊት ላይ። ያኔ ሰይድና ዓሊ ፈተረከሁ علي فقام፣ ትተውት ቆሙ። ገረመው ዓምር። فقال عجب أمرك፣ ነገር ይገርማል። مكنت مني بشيء ما لم تحلم به العرب ثم تتركني። አረብ ከኔ አንገት ላይ በሰይፍ ከላይ ሆናለሁ ብላ አስቦ አያውቅም የአረብ ጀግና። እነሱ ተመኝተው ያላገኙትን እድል አግኝተህ ትተወኛለህ፣ ነገር የሚገርም ነው አለ አምር ብን ሉድ ተገርሞ። فقال علي፣ ሰይድና ዓሊ ምን አሉት? ደስ በሚል ኺጣብ ምን አሉት? كنت أريد قتلك لوجه الله يا عدو الله፣ አንተ የአላህ ጠላት፣ እኔ እኮ ልገል ያሰብኩ የአላህን ዲን ልታጠፋ ስለመጣ ነው፣ እስልምና ላይ ቆሻሻ ልትደፋ ስለመጣ ነው ላጠፋ የተነሳሁት። فلما بصقت في وجهي ثارت نفسي فطالبتني بالثأر፣ ፊቴ ላይ ስትተፋብኝ ነፍሴ በቀል ተሰማት፣ እንድበቀልህም ጠራችኝ። فخشيت أن يكون قتلك لنفسي ووالله ما أريده إلا لله። الله أكبر። ነፍሴ እንድገልህ አነሳሳች፣ እንዴት ይተፋብሃል የሚል ተሰማኝ። ስለዚህ መግደሌ ለነፍስያ እንጂ ለአላህ እንዳይሆን እፈራለሁ። ለዛ ነው የተውትቼ የተነሳው፣ ለነፍስያ እንዳይሆንብኝ ፈርቼ ነው። ወወላሂ ማ ኡሪዱሁ ኢላ ሊላህ፣ እኔ ለአላህ ስል እኮ ነው እንጂ ምን አድርገኸኝ፣ የአላህ እንዲህ ልታጠፋ ስለመጣ እኮ ነው ልገልህ የተነሳው። ሱብሃንአላህ። አምር ብኑ ሉድ ንግግሩ ገለመው። ما أبلغه من كلام ترفع عن الشهوات። ሰይድና ዓሊ ከስሜታቸው በላይ ሆነው ነበር ይሄን የፈጸሙት። አምር ብኑ ሉድ ልቡ ተነካ። ይህ መጥፎውን ስራ በጥሩ ሲመልሱት ሲያይ قال أهكذا دينكم፣ እምነታችሁ እንዲህ ነው እንዴ? قال نعم፣ እንዲህ እኮ ነው እምነታችን። قال أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ከአላህ ውጭ ሌላ ጌታ የለም ብሎ መስክሮ እስልምናን ተቀበለ ይህ ሰው። ولا تستوي الحسنة ولا السيئة ادفع بالتي هي أحسن፣ በጥሩ መልስ ሰዎችን ታንበረክካቸዋለህ። መጥፎ ሰው ሲሰራብህ አንተ በኸይር መልሰው፣ ይንበረከካል፣ ይገርመዋል፣ ከሱ በላይ እንደሆንክ ይሰማዋል ያ ሰው። ها هو يهودي ومعه كلب። ይህን ይሁዳ ብንመለከት አንድ ይሁዳ አብሮት አንድ ከልብ ውሻ አለ። ከዚህ ውሻ ጋር የሙሩ على ኢብራሂም ብን አልአድሃም عليه رحمة الله፣ ኢብራሂም ብን አልአድሃም ከሚባሉት ትልቅ የሙስሊም ዑለማዎች ጥግ ይህ ይሁዳ ከውሻው ጋር አለፈ። فقال ኢብራሂም ብን አድሃምን ሊተቻቸው ሊያላግጥባቸው ፈለገና ምን አለ? ألحيتك أطهر من ذنب هذا الكلب أم ذنب الكلب أطهر من لحيتك؟ አንተ ኢብራሂም አለው፣ ከጺምህና ከውሻዬ ጅራት የትኛው በመንጻት በኩል የተሻለ ነው አለ። የውሻ ጅራት ወይስ ያንተ ጺም አለ። አላህ፣ እኛ ብንሆን ይሄን ዘለን በወጣንበት፣ ይህ በቀኔ አምስቴ ውዶ የሚያደርግ ጺሜ እንዴት ያሾፍበታል በእኔ ላይ ብለን እኛ እንቆጣ ነበር። ኢብራሂም ብኑል አድሃም بخضوع المؤمن ረጋ ባለ የሙእሚን አንደበት ምን አሉት? إن كانت في الجنة ጺሜ ጀነት ከሆነች لهي أطهر من ذنب كلبك፣ የጀነት ከሆነች ጺሜ ከውሻ ጅራት የተሻለ ነው ማለት ነው የኔ ጺም። وإن كانت في النار ነገር ግን የጀሃነም ከሆነች እኔም ጺሜም لذنب كلبك أطهر منها የውሻህ ጅራት ከኔ ጺም የጸዳ የተሻለ ነው አሉት። الله أكبر! ንግግር ተመልከቱ። فما ملك هذا اليهودي إلا أن قال أشهد أن لا إله إلا الله وأشهد أن محمدا رسول الله። ይህ ሰው ሻሃዳ አድርጎ እስልምናን ተቀበለ። ووالله ما هذه إلا أخلاق الأنبياء፣ በአላህ ይሁንብኝ ይህ አሁን አንተ ያሳየኝ ስነ ምግባር የነቢያት ስነ ምግባር እንጂ ሌላ አይደለም አለ። ይህ የነቢያት ስነ ምግባር ተሰድበው ልክ ነቢዩ ቅድም እንዳለፉት ألا تعجبون كيف يصف الله سب قريش وشتمه እንዲህ እኮ ነው፣ እንዳልሰማ ነው የምታልፈው። መጥፎ ሰው ሲያመጣብህ በጥሩ መልሰው ታንበረክከዋለህ። ولا تستوي الحسنة ولا السيئة። ሙእሚኖች እንዲያደርገው ነበር የእምነታቸው አባል ያደረጓቸው ካፊሮችን ከሃዲዎችን። ወላሂ የሰሓባን የሰለፎችን ታሪክን በዘመናችን እንዲህ አይነት ብዙ የሰሃባ ትውልዶችን እናያለን። ወላሂ በዘመናችን አንድ ዳዒያ የገጠመው ታሪክ ሲናገር ምን ይላል? አንዴ ከአካባቢያችን መስጂድ ለማሰራት፣ አረብ ሀገሮች ውስጥ ነው፣ መስጂድ ለማሰራት ከሀብታሞች እየሄድን ሳንቲ ብሮችን ሰበስብ ነበር። አንዴ ወደ አንድ ሀብታም ሄድነ፣ ከአላህ መንገድ የራቀ ሰው ነው ይሄ። ሄድንና መስጂድ ልናሰራ እንፈልጋለን፣ እባክህ ብር ስጠን አለው። ይህም ሀብታም በጣም የጠገበ ነበርና እጅህን ዘርጋለኝ አለ። እጄን ስዘረጋ ፈባሰቀ ዐላ የደየ፣ እንትፍ አለብኝ እጄ ላይ። ይሄ እንግዲህ ሶብር ይጠይቃል። لابد أن تدفع السيئة بالحسنة። ያን ይሄ ትልቅ ዳዒ ምን አደረገ? የተተፋበትን ምራቅ ደረቱ ላይ ብስ አደረገና قال هذا لي فماذا لله፣ نعم ይሄ ለእኔ የሰጠኝ ስጦታ ነው፣ ለአላህ እኮ ነው ምልህ አለው። ይህ ሀብታም ልቡ ራደ። الله أكبر። ልቡ ተነካና ቃለ والله لأبنين المسجد وحدي፣ በአላህ ይሁንብኝ መስጂዱን ብቻዬን ነው የምገነባው እኔ። الله أكبر። ولا تستوي الحسنة ولا السيئة፣ መጥፎና ጥሩይቱ ንግግር አንድ አይደለም። ወላሂ አንበረከከው። أرأيتم إلى الكلمة الطيبة፣ እንዴት የንግግር ጥፍጥና ውጤት እንደሚያመጣ አያችሁ። ዳዕያ ይህን መላበስ አለበት። ሰው በመጥፎ ሲመጣ በኸይር መመለስ። ለዛም ብለው شاعر الإسلام يقول يا أخي አንተ ወንድሜ إن البر شيء هين፣ መልካም ስራ እኮ ቀላል ነገር ነው። وجه طليق وكلام لين፣ ፊትህን ፈካ ማድረግና ለዘብ ያለ ቃል መናገር። ቢር ማለት ጥሩ ስራ ይሄ ነው፣ ቀላል ነው፣ አትቸገር ይላሉ። እና لابد ዳዕያ ጥሩ ስነ ምግባር ሊላበስ ይገባል። መጥፎን በኸይር የሚመልስ መሆን አለበት።